ሰላም አለይኩም ወራህመቱላሂ ወበረካቱ። ጽናት ልቀጥል አይደለ? እጅህን አውጥተሃል። ልቀጥል? እሺ፣ እኔ ጥያቄ ስላለኝ ነው ኢንሻአላህ ለወንድሜ። ምንድነው አሁን እኛ ዓለምን ያዳረሰ እስልምና የተስፋፋው በሰይፍ ነው ይላሉ። እና የኔ ጥያቄ ምንድነው፣ አሁን ይሄ እስልምና አሁን ስለ መግደል or ስለ እንትን የሚለው እስልምና ነው ወይስ Bible ነው ስለ መግደል የሚያዘው? አንድ ይሄ ነው። ሁለተኛ ነገር ደግሞ ብዙ ጊዜ ክርስቲያኖች እዚህ room እየመጡ ይጠይቃሉ። ምንድነው ጥያቄያቸው? አንድ ሰው ወደ እስልምና ገብቶ የወጣ ሰው እንደው አይተህ ታውቃለህ? እንደገናስ ደግሞ ወጥቶ የተገደለስ? ይሄንን ነው ኢንሻአላህ mic free ጥያቄ። እና አላህ ይጨምርልህ ወንድሜ፣ በጣም ነው ብዙ ትምህርትን ያስተማርከን። አላህ ይጨምርልህ። አላህ ያንተን ፈለግ የምንከተል አላህ ያድርገን። እንግዲህ በኋላ ጽናት በኋላ አስተያየት እሰጣለሁ ኢንሻአላህ። ብዙ እጅ ስለተደረደረ mic free።
ወደ ከእስልምና ልክ እንደወጣ ይገደል የሚለው ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁለት ጥያቄ አለ፣ እሱን ልመልስና እቀጥላለሁ። Mic አትንጠቁ። ጀዛኩም ላህ ኸይረን። እህት ሉባባ የጠየቅሽው ጥያቄ በጣም ወሳኝ ነው። አብሽር አብሽር፣ ኢንሻአላህ whisper አናግርሃለሁ። የሁለቱን ጥያቄ መልስለት።
እህቴ የጠየቀችው ጥያቄ it is በጣም important question ነው። Commonly ሙስሊም ባልሆኑ ሰዎች የሚጠየቅ ጥያቄ ነው። ይሄ ጥያቄ እንዴት ነው እስልምና በጂሃድ ተስፋፋ ይላሉ? እስልምና ሰውን በመግደል ሰውን በማረድ ተስፋፋ ይላሉ። ወይም እስልምና የሆነ violent የሆነ religion ነው፣ እስልምና peaceful religion አይደለም የሚል ጥያቄ ያነሳሉ። ይሄ common ነው፣ higher flying claim ነው፣ እየበረረ ያለ ጥያቄ ነው፣ ያላረፈ ገና። እና ጥያቄውን ወደ መመለስ ስገባ እስልምና any time በየትኛውም ጊዜ ኢስላም ራሱ ቃሉ የመጣው ከአረበኛው ቃል ሰላም ከሚል ነው። ትርጉሙም ሰላም ማለት ነው። ኢስቲስላም ከሚል ነው ይለናል Islam in Focus የተሰኘው መጽሐፍ ገጽ 12 ላይ ሌላኛው ትርጉሙ ማለት ነው። ኢስቲስላም ማለት ደግሞ ምን ማለት ነው? ለአላሁ ሱብሓነሁ ወተዓላ እጅ መስጠት ማለት ነው። ስለዚህ ከቃሉ ራሱ ኢስላምና ሰላም የአንድ ሳንቲም ሁለት ገጽታ the same ነው ማለት ነው እስልምና። ለዛ ነው ቁርአን ብዙ ቦታዎች ላይ ስለ ሰላም የሚናገረው። Even ሲራን ስንመለከተው የነቢዩን ሲራ ያነበበ any ክርስቲያን ይህን ጥያቄ አያነሳም። እስልምና more የተስፋፋው በጦርነት ጊዜ ነው ወይስ በሰላም ጊዜ? ነቢዩ ሰለላሁ ዐለይሂ ወሰለም በነበሩ ጊዜ በመካ period አሁን ለምሳሌ የመካን አንቀጾች ስንመለከታቸው 87ቱ የቁርአን ሱራዎች የወረዱት መካ ውስጥ ነው። 27ቱ ናቸው መዲና ውስጥ የወረዱት ማለት። 87ቱ በወረዱበት ጊዜ ኢስላም rapidly ሲስፋፋ ነበር። እና እስልምና ሲስፋፋ የነበረው ሰላም ላይ፣ ለዛ ነው ሰላምን እንትን የሚለው ማለት። በጣም የሚገርማችሁ አንድ ክርስቲያን ጠይቀኝ፣ ቁርአን ውስጥ contradiction አለ አለኝ፣ እርስ በርስ ይምታታል። ግን አላህ በቁርአኑ በሱረቱ ኒሳ ምዕራፍ 4 ቁጥር 82 أفلا يتدبرون القرآن ቁርአንን አያስተነትኑም ምን እንዴ? ولو كان من عند غير الله لوجدوا فيه اختلافا كثيرا ከአላህ ሌላ የመጣ ቢሆን ኖሮ ብዙ የሆነ اختلاف ልዩነት ባገኙበት ነበር ይላል። ሱረቱል ፉሲለት ምዕራፍ ነው። ይሄ ግን ግጭት ብሎ ያቀረበው ምን መሰላችሁ? ሱረቱል በቅራ ምዕራፍ 2 ቁጥር 256 ላይ እስልምና ምን ይላል? ቁርአን ምን ይላል? لا إكراه في الدين። ሱረቱ ተውባ ምዕራፍ 9 ቁጥር 5 ላይ ደግሞ ከሃዲያንን ባገኛችሁበት ቦታዎች ሁሉ ላይ ግደሏቸው ይላል። ስለዚህ ይጋጫል። በጣም የሚገርመው እነዚህ አይነት ጥያቄዎች ወይም እስልምና በሰይፍ ተስፋፋ የሚለውን ነገር የሚያነሱት እነሱ ጭንቅላታቸው ላይ የሆነ የተጋጨ ነገር አለ፣ misunderstand ያደረጉት ነገር አለ። ይህን ለመረዳት አንድ አስባበ ንዙል መረዳት መቻል አለብን። ሁለት የአንቀጹን ተፍሲር ማየት መቻል አለብን። ሙፈሲሮች ምን ይላሉ፣ ሰበበ ንዙልስ ምንድን ነው የሚለውን ነገር መመለስ መቻል አለብን። ይህን ስንመለከት እንደማይጋጭ እንመለከተዋለን ማለት ነው። ኢስላም እንደሚያስተምረው ሱረቱል በቅራ ምዕራፍ 2 ቁጥር 256 لا إكراه في الدين በሃይማኖት ማስገደድ የለም። قد تبين الرشد من الغي እውነት ቀጥ ብሎ ወጣ ከሐሰት ማለት ነው። አላህ እንደሚናገረው በሃይማኖት የሚባስገደድ የሚባል ነገር የለም በኢስላም። አንድ ሰው ክርስትና ለምን ሆንክ ብዬ እኔ ክርስት ኢየሱስ አመለክ ብዬ እኔ ለምን እንዲህ ብዬ ማስገድድበት ምንም ምክንያት የለም። ልክ አሁን ሱረቱል ካፊሩ ምዕራፍ 109 ቁጥር 6 ላይ ምንድን ነው የሚላቸው? لكم دينكم ولي دين፣ ለእናንተም ሃይማኖታችሁ ለእኔም ሃይማኖቴ ነው ያለው። ነቢዩ ሰለላሁ ዐለይሂ ወሰለም ብዙውን ጊዜ ዳዋቸው ላይ በዚህ ላይ ያተኮረ ነበር፣ በሰላም ላይ ያተኮረ ነበር ሃይማኖታቸው ማለት ነው። ግን ጦርነት ጊዜ ደግሞ exceptional case አለ። ሱረቱል አንፋል እና ሱረቱ ተውባ ላይ ያሉ የጦርነት አንቀጾች እንዲሁም ሱረቱል ኢምራን ላይ ያሉ የተጠቀሱ የጦርነት አንቀጾች የወረዱት በጦርነት ጊዜ ነው።
The matter of self defense ነው። ራስን መከላከል ላይ ነው ይህን የምንመለከተው ማለት ነው። እንዳለ አንቀጹ መመልከት ይችላል። ልክ ሊያጠቋችሁ ሲመጡ ዝም ብላችሁ አትዩ፣ ተከላከሏቸው፣ እነሱንም defend አድርጓቸው፣ ባገኛችሁበት ቦታ ግደላቸው ይላል። ኢብኑ ከሲር ተፍሲሩ ላይ 9:6ን ስንመለከተው ይህን ነው። ግን ይቀጥለና ምን ይላል? ሰላም ከፈለጉ ደግሞ it is better፣ ሰላም better አሪፍ ነው፣ ሰላም peace ነው ብሎ አላህ ይገልጻል። ሱረቱል አንፋል ምዕራፍ 8 ቁጥር 60 ላይም የሚነግረን ይሄ ነው። እና ኢስላም የሰላም ዲን ነው እና በእንትን የምንለውን በሰይፍ ተስፋፋ የምንለውን እኛም ብቻ ሳይሆን scholar ኦችም አይተውታል። ዲሌሲ ኦሌሪ Islam and the Crossroad የሚል መጽሐፉ አለ። እና ምን ይላል እዛ መጽሐፉ ላይ ገጽ 8 ላይ? "The legend of fanatical Muslims sweeping across the world, forcing Islam at the point of the sword is the most fantastic absurd myth that historian ever repeated" ይላል። ይሄ እስልምና በሰይፍ ተስፋፋ ነው የሚሉት እንዳለ ይሄ myth ነው። የታሪክ ምሁራን እንትን ያሉት ነው። ቶማስ sword ብሎ ይጠይቃል። First you must get the sword፣ sword ኡን ማግኘት አለብህ ሰይፉን እንትን ለማስፋፋት። Every new opinion in minority of one ይላል። እያንዳንዱ እኮ idea ከአንድ ሰው ነው የሚሆን። In one man head alone፣ ከአንድ ሰው ጭንቅላት፣ one man against all mens፣ አንዱ ሰው ተነስቶ ሁሉንም ሰው ተቃውሞ sword ይዞ ሃይማኖቴን ተቀበሉ ቢል ይሄ ተቀባይነት ያለው idea ነው ብሎ ይጠይቃል። በ sword አልተስፋፋም እስልምና። እስልምና በ peace ነው የተስፋፋው። ዛሬም ዓለም ላይ እኛን እስልምና ውስጥ እንድንገባ ያደረገን sword ሳይሆን peace ነው። ማንም gun ወይም sword አልደቀነብንም እኛን ወደ እስልምና እንድንመጣ ማለት ነው። እስልምና ሀቅ ስለሆነ ነው ወደ እስልምና ያመጣን። Sword የሚባለው በእስልምና ላይ ዚሮ ነው፣ የለም ማለት ነው። Bible ላይ ግን ስንመጣ በጣም ብዙ አንቀጾች አሉ ስለ ምን የሚናገሩ፣ ስለ violence action ኖች የሚናገሩ፣ እንዲያውም ለ violent action ምክንያት የሚሆኑ። ለምሳሌ ኦሪት ዘኍልቍ ላይ ከተመለከታችሁ 31ኛው ምዕራፍ፣ ምዕራፍ 31 ቁጥር 15 ላይ ምንድነው የሚናገረው? እግዚአብሔር ለሙሴ ምንድነው የሚያዘው? ሄዶ የሰው ሀገር እንዲወር፣ እንደውም እዛ የሰው ሀገር እንዲወር ያዘውና አዞት እንዳበቃ ድንግል ሴቶች ካሉ ለእናንተ ውሰዱ፣ ድንግል ከሌሉ ግን እዛው ግደሏቸው፣ ወንዶችንም ግደሏቸው ብሎ ይነግረናል መጽሐፍ ቅዱስ። ይሄ እንደውም violent ነው። Peace ከፈለጉ የሚል አንቀጽ የለም ወይም additional የሆነ context የለም እንዲያደርጋል። እንደውም መጽሐፍ ቅዱስ ይቀጥልና ምን ይላል? Approximately more than 30,000፣ ከ30 ሺህ በላይ የሆኑ ድንግል ሴቶችን አግኝተዋል ይላል። በምን በ litmus paper ነበር check ያደረጉት ድንግል ነች አይደለችም የሚለውን? በምን ይሁን we don't know, but እንደዚህ አይነት violent የሆነ አክሽኖች አሉ። ሕዝቅኤል ምዕራፍ 9 ላይ ብዙ ቦታዎች ላይ መመልከት እንችላለን። Sword እንደውም ክርስትና ላይ እንመለከት ብሉይ ኪዳን ላይ፣ but ክርስቲያኖች ደግሞ ብሉይ ኪዳን ተሽሯል፣ ብሉይ ኪዳን የድሮ ነበር፣ አሁን ግን ተቀይሯል ይሉናል። ማን ያለው ኢየሱስ ነው ወይስ ክርስቲያኖች የሚለውን ደግሞ እኛ መጠየቅ አለብን። ኢየሱስ ምን ብሏል? "Think not I come to destroy the law and the prophet" ይላቸዋል። ህግና ነቢያትን ልሽር የመጣሁ አይምሰላችሁ ይላቸዋል። ማቴዎስ 5:17 ላይ፣ ማርቆስ 16:16 ላይ ህግና ህግ ትእዛዛት ከሚያልፉ ሰማያትና ምድር ቢያልፉ ይቀላል። ግን ተሽሯል ብሎ የተናገረው ደግሞ እዚህ ጋር ማን ነው? ጳውሎስ ነው። ጳውሎስ ሁለተኛ ገላትያ ምዕራፍ 2 ቁጥር 16 ላይ ἰδὶ ὅτι ἄνθρωπος καὶ δικαίῳ ἐκ ἔργων νόμος ይላል በግሪክ። ህግ አንትሮፖስ ወይም የሰው ልጅ በህግ ሊጸድቅ አይችልም። እንደውም ገላትያ ምዕራፍ 3 ቁጥር 21 ላይ ምን ይላል? Γὰρ ἡ δικαιοσύνη διὰ νόμος, ἀλλ' ἐν Χριστῷ ὁπως νέσκω δωρεάν ይላል። ህግ ምን ይላል? በህግ መጽደቅ ቢቻል ቢሆን ኖሮ ክርስቶስ በከንቱ ሞተ። እንደዚህ አይነት አንቀጾች ብዙ ቦታዎች ላይ እናገኛለን። ገላትያ ምዕራፍ 3 ቁጥር 15 ላይ፣ ኤፌሶን ምዕራፍ 2 ቁጥር 15፣ እንዲሁም ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 7፣ ምዕራፍ 3 ቁጥር 10፣ ሮሜ ምዕራፍ 7 ቁጥር 7 ብዙ ቦታዎች ላይ እናገኛለን እንደዚህ አንቀጾች። ይህ እስልምና በ sword ወይም በእንትን በ gun ተስፋፋ የሚሉት የእነሱ fabrication ነው። First and Second World War ላይ ስንት ሚሊዮን ህዝብ ነው ያለቀው? ሙስሊም ነበሩ ያንን ሁሉ ህዝብ የጨፈጨፉት? እኔ እኮ በጣም የሚገርመኝ እስልምና አንድ ሰው ካጠፋ 1 ሚሊዮን ሰው እንዳጠፋ ተደርጎ ነው የሚዲያ ፕሮፓጋንዳ ፍጆታ የሚሆነው። አንድ ሰው ካጠፋ፣ አንድ ሰው፣ አንድ ሙስሊም ነው ይህን ነገር ከፈጸመ፣ ምክንያቱም እስልምናን አውቆ ሳይሆን በስህተት ራሱ ከፈጸመ 1 ሚሊዮን ህዝብ እንዳቀረበ headline news ላይ ብዙ ሚዲያዎች ላይ ይቀርባል። አንድ ሙስሊም ያልሆነ ግን ካቀረበ የሆነ በቃ ይደበቅለታል። የሆነ ገሌ ወይም ጆን ወይም ኬኔዲ እንደዚህ እንደዚህ አይነት violent action ወስዷል ወይም suicide commit አድርጓል ይባላል። ይሄ ደግሞ በጣም በጣም የሆነ illogical የሆነ idea ነው። ወደ ሁለተኛው ጥያቄ ስመጣ እስልምና ውስጥ አንዱ እስልምናን አውቆ እስልምና ከወጣ በኋላ ቅጣቱ ሞት ነው የሚሆንበት ምክንያት ለምንድን ነው የሚለው ጥያቄ ይጠይቃሉ። እኔ በጣም የሚገርመው ይህን የሚጠይቁት ክርስቲያኖች ከሆኑ እኔ መጽሐፍ ቅዱስን አላነበቡትም መሰለኝ። መጽሐፍ ቅዱስ እኮ Book of Numbers ላይ blaspheme thy Lord ይላል። እግዚአብሔርን ከተሳደበ፣ የኽዋን ከተሳደበ he shall surely be put to death እኮ ነው የሚለው። መገደል መቻል አለበት፣ በድንጋይ ተቀጥቅጦ ይገደል ይላል። ማን ነው የሚለው? መጽሐፍ ቅዱስ እኮ ነው ይሄንን የሚለው።
እግዚአብሔርን የተሳደበ የከፈረ ሳይሆን የወጣ ሳይሆን even በኒ እስራኤል የበኒ እስራኤል ልጆች ውስጥ ሆኖ ይህንን ፈጣሪ የሚሳደብ ከሆነ በድንጋይ ተቀጥቅጦ ይገደል ነው የሚለው። ከዚህ የእስልምናውን ይሄን compare አድርጉትና ጀጅ አድርጉ ለራሳችሁ። ይህን ነገር ደግሞ ብዙ ቦታዎች ላይ መጽሐፍ ቅዱስ ላይ እንመለከተዋለን። በጣም ብዙ ቦታዎች ላይ ግን እስልምና ለምን አደረገ? ለምሳሌ አንድ ሀገር ላይ አንድ country ላይ አንድ ሰው የሀገሩን ሚስጥር አሳልፎ ለሌላ ሀገር ቢሰጥ፣ ለሌላ ሀገር ቢያስተላልፍ ቅጣቱ ምንድነው? ቅጣቱ ምንድነው? Capital punishment፣ death penalty አይደል? ይገደላል እኮ የሀገር ሚስጥር አሳልፈሃል ተብሎ። እንደውም እንዳያሳልፍ ከጠረጠሩትም ሁላ ሊገሉት ይችላሉ። የሀገር ሚስጥር የሚያውቅ ሰው ከሆነ ማለት ነው። ሞት ነው እኮ። ለምንድን የሀገር ሚስጥርና ሃይማኖት ደግሞ የቱ ነው እስቲ care የምንሰጠው እኛ? ሃይማኖትና የሀገር ሚስጥር አይወዳደርም በጭራሽ። ሃይማኖት ሃይማኖት ነው። በሃይማኖት ቀልድ የለም። የሀገር ሚስጥር አሳልፈው ሲሰጡ ይገደሉና ምንም አይባሉ፣ ችግር የለውም፣ የተቀባይነት አለው። ሃይማኖቱ ላይ ግን ሲከፍር ሲገደል it's violent action ይላሉ። የሆነ ሁዱድ እስልምና ላይ የሆነ የ terrorist ኦች act ነው ምናምን ብሎ ያቀርቡታል። ይሄ ደግሞ illogical ነው። ለምሳሌ እስልምና ላይ አንድ ሰው ሰልሞ እውነቱ ሀቅ ሆኖ ከተገለጸለት በኋላ በአላህ አስተባብሎ ይህን አላህ ታላቁን አላህ መክዳትና መሳደብ እንዲሁም የእስልምናን ሚስጥር አሳልፎ ስለሚሰጥ እስልምናን ስለሚያንቋሽሽ በኢስላም ቅጣቱ ምንድነው? ሞት ነው። ይሄ ደግሞ logical ነው እንጂ illogical አይደለም። አንዳንድ ክርስቲያኖች ግን ምን ይላል? ኢየሱስ ማቴዎስ 5:29 ላይ ቀኝህን ሲመታ ግራህን ስጠው የምትለዋን logic ያነሳሉ። ለምሳሌ አንዱ መጥቶ የአንድን ክርስቲያን እህት ወይም አንድ ክርስቲያን ወንድማችን አለ እንበል፣ አንዱን እህቱ አምጥቶ መጥቶ አንዱን እህቱ ቢደፍርበት ሌላ እህት አለች ይንካ ድፈር ብሎ ይሰጣል እንዴ? ይሰጣል። ቀኝህን ሲመታ ግራህን ስጠው ማለት እኮ ይሄ ነው። አያደርገውም፣ ግን defend ያደርጋል። እንደውም ሊገለው ላይ ይችላል። ምክንያቱም against his sister ነው፣ በእህቱ ላይ ነው፣ በእናቱ ላይ ነው። እስልምና ላይ ሲታይ እስልምናን እንደ violent አድርገው ያቀርቡታል። የራሳቸው ላይ ግን ሲታይ ይሄን ነገር እንትን አይሉትም። እና ይሄ ህግ በክርስትና ዓለም አልሰራም፣ ድሮም አሁንም እየሰራ አይደለም፣ ወደፊትም አይሰራም። እና ምን ማድረግ አለባቸው? የ ultimate revelation የሆነውን ቁርአን ኢስላምን መቀበል አለባቸው። ልክ አላህ በቁርአን ውስጥ እንደሚናገረው ሱረቱል ኢምራን ምዕራፍ 3 ቁጥር 19 إن الدين عند الله الإسلام፣ በአላህ ዘንድ ተቀባይነት ያለው ዲን ኢስላም ነው። አላህ በቁርአን በሱረቱል ኢምራን ምዕራፍ 3 ቁጥር 85 ላይ ከኢስላም ውጪ ሌላን ዲን፣ ሌላን የህይወት ዘይቤ፣ ሌላን የአኗኗር ጥበብ፣ ሌላን የህይወት ፎርሙላ እከተላለሁ ካለ ከሱ ፈጽሞ ተቀባይነት የለውም። وهو في الآخرة لمن الخاسرين፣ በሚቀጥለው አኺራ ከከሳሪዎች ይሆናል ማለት ነው። እናም ጥያቄው እንደመለስኩት ተስፋ አድርጋለሁ።
ማሻአላህ ማሻአላህ ማሻአላህ። ተክቢር ያ ጀማዓ፣ ተክቢር ተክቢር። እስቲ ማሻአላህ ሉባባ ተመልሶልሻል። አሁን ያ ጀማ ብዙ እጅ ስላለ እኛም ቀጥታ ከ office ኣቸው ነው ያለነው ወደ ሆቴል ስለምንሄድ midnight ካለፈ አንድ ሰዓት ሆኗል። አስተያየትም በቃ አስተያየታችሁን እንትን እንዳላችሁ በቃ ጀዛከላህ። አዎ አስተያየታችሁን እንትን እንዳልነው በቃ ጥሩ ነው። ቆይ ዊስፐር ቆይ እና አስተያየታችሁን እንትን በሉና እንደ አስተያየትነቱ ሁላችሁም እንቀበላለን። ግን question ብቻ ቢሆን ጥሩ ነው አይመስላችሁ? በዚህ የምትስማሙ አንዳንድ መርሃባ። ስለዚህ ፍላጎታችን question አለህ ኤፍጄን ማሻአላህ። ቆይ እሺ፣ ፍላጎታችን አለው።
ለማንኛውም አመሰግናለሁ። ግን ወደ ጥያቄ ልግባ። እኔ እንኳን የመጣሁት የሆነ መጨረሻ አካባቢ ነው። ስትናገር የሰማሁት አንዳንድ ነገሮች አሉና በእነሱ ላይ ጥያቄ ለመጠየቅ ነው። ጥያቄው ምን መሰለ? መጽሐፍ ቅዱስ ላይ አልክና መጽሐፍ ቅዱስ ላይ አንድ ሰው መጽሐፍ ቅዱስን አንብቦ የእግዚአብሔር ቃል ሊለው እንዴት ይችላል አልክ። ለምሳሌ እግዚአብሔር አረፈ ይላል፣ ተጸጸተ ይላል። ይሄ እንዴት ሊሆን ይችላል ብለህ ተናገርክ። ያው አንተ መጽሐፍ ቅዱስን አንብቤ ያለው ብለህ ነው ያልከው እና መጽሐፍ ቅዱስ ማረፍ የሚለውን በምን እንዳሰብከው አይገባኝም። ማረፍ የሚለው just ደክሞት ምናምን አይደለም። እግዚአብሔር እንደማያርፍ፣ እንደማይደክመው፣ እንደማይታክተው ይናገራል። ግን ስለ ማረፍ እስቲ አንድ ነገር ልንገርና ከዛ በኋላ ወደ ጥያቄ እሄዳለሁ። ማረፍ የሚባለው በምን መሰለህ? ለምሳሌ መዝሙር 116 ላይ ዳዊት ምን ይላል መሰለህ? ነፍሴ ሆይ ወደ እረፍትሽ ተመለሽ ይላል። ነፍስ ወደ እረፍትሽ ተመለሽ የሚለው ደክሟት ወይም ደግሞ ስትሰራ ውላ ሳይሆን እረፍት የሚባለው በመጽሐፍ ቅዱስ እኛ እንደምናስበው እረፍት አይደለም። አሁን ለምሳሌ ደክሞ ሳይሆን ስራውን ጨርሶ ጨረሰ ፈጸመ እንደማለት ነው። ገብቶሃል? አሁን ሰው ለምሳሌ እረፍት የዓመት እረፍት ይባላል። የዓመት እረፍት ዓመት ሙሉ ምን ሲባል ተኛ ነው የሚባለው? ዓመት ሙሉ አረፈ ሲባል፣ የዓመት እረፍት ወሰደ ሲባል ስለዚህ እንደዛ በዛ መንገድ ይኸው ከዛ በኋላ ቁርአን ላይ ምን ይላል መሰለህ? በሱራ 7 በሱራ sorry በእንትን ላይ ሱራ 57 4 ላይ እንዲህ ይላል፣ እርሱ ያ ሰማይና ምድርን በ6 ቀናት ውስጥ የፈጠረ ከዚያም በዙፋኑ ላይ ስልጣኑን የተደላደለ ነው ይላል። ሰምተኛል? አሁን አላህ ሱብሓነሁ ወተዓላ በዙፋኑ ላይ በአርሹ ላይ የተደላደለ ነው ይላል። ተደላደለ ማለት ምን ማለት ነው? አሁን ለምሳሌ ተደላድሎ መቀመጥ የሚባለው ነገር አሁን እንዳረፈ የሚለው ካየኸው አረፈ የሚለው ደክሞት አረፈ ከሆነ ተደላደለ የሚለውስ በምንድን ነው የምታየው? በስድስተኛው ቀን ይላል እርሱ ያ ሰማይና ምድርን በ6 ቀን ውስጥ የፈጠረ ከዚያም በዙፋኑ ላይ ስልጣኑን የተደላደለ ነው ብሎ ከዛ በኋላ ያው ስልጣኑ የሚለው አርሹን በአርሹ ላይ እንደሆነ ይናገራል። ስለዚህ መደላደል የሚለው ላይ አሁን እኔ ለምሳሌ ሶፋ ላይ ቁጭ ብዬ ተደላድዬ ነው ያለሁት እና እንደኔ ነው መደላደል የሚለው አንተ አረፈ እንደምትለው ከሆነ፣ ተጸጸተ የሚለው ደግሞ እግዚአብሔር ይጸጸት ዘንድ ሰው አይደለም እያለ በሌላ ምዕራፍ ላይ አልነገርካችሁም አላነበብኩም እንጂ ይላል። ይሄ ነው ያለው ነገር። ሁለተኛ ነገር ደግሞ መጽሐፍ ቅዱስ እንደ ቁርአን ላይ እንዳለው በሱራ 9 ላይ እንዳሉት ነገሮች የሚናገረው ነገር አለ ብለሃል። ግን መጽሐፍ ቅዱስ ስለ ሃይማኖታችሁ ስለ ክርስትና መከራ እንኳን ልትቀበሉ የተገባ ነው ነው የሚለው። ላንብብልህ ምን ይላል መሰለህ? በጴጥሮስ መልእክት አንደኛ ጴጥሮስ መልእክት ምዕራፍ 4 ቁጥር 16 ላይ እንዲህ ይላል፣ ክርስቲያን እንደመሆን ግን መከራን ቢቀበል ስለዚህ ስም እግዚአብሔርን ያመስግን ይላል። መከራን መቀበል በክርስትና ሃይማኖት መከራን መቀበል እንዳለ ያስረዳል። ስለዚህ ይሄ ነው ክርስትና እንዳልከው አንተ እንዳልከው አይመስለኝም። የመጀመሪያ ጥያቄን ካልረሳው መደላደል የሚለው እንደ ማረፍ okay፣ ጥያቄ እኮ ጠየቅኩት፣ ጥያቄ ጠየቅኩት። መደላደል የሚለውስ ምንድን ነው? በአርሹ ላይ የተደላደለ ነው ሲል ተደላድሎ መቀመጡ ነው ወይ የሚያሳየው ብዬ ጠየቅኩኝ። እግዚአብሔር በሰባተኛው ቀን አረፈ የሚለው ጋር ተደላደለ የሚለውስ እንዴት ይሄዳል የሚለው ነው። ሁለተኛ ነገር ሁለተኛ ጥያቄ ምን ይላል መሰለህ? በሱራ ቅድም አንተም ጠቅሰዋል 4:82 ላይ ቁርአን ያስተነትኑምን ከአላህ ሌላ ዘንድ በሆነ ኖሮ በእርሱ ብዙ መለያየትን ባገኙበት ኖሮ ብሎ ይናገራል። መገጫጨት የለውም የሚለውን አይተህ ማለት ነው። አንተ ብለህ እንደዚህ የሚጋጭ ነገር አይደለም ማለት። አንድ ጥያቄ ብቻ okay። እሺ ቆይ፣ እሺ sorry ጽና mic።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አማናም
በጣም ጥሩ ጥያቄ ነው ወንድማችን አማን አንዱ እና you try to explain እንደ ራስ opinion ለመግለጽ ሞክራል። እኔ ግን Hebrew ና Greek text እየጠቀስኩ ለመተንተን የፈለግኩት። ዘፍጥረት ምዕራፍ 2 ቁጥር 2 ምን ይላል? ምን ይላል? ኢሎሂም ካላህ ማላካህ አሸር ሳባዝ ይላል። አሸር ሳባዝ ማለት Strong Hebrew and Greek dictionary ላይ ሂድና ተመልከት። አረፈ ማለት ነው። ስራውን እንደጨረሰ አረፈ። ዘጸአት ምዕራፍ 20 ቁጥር 11 ላይ ደግሞ እዚች ጋር የምታየው ኢሎ የውም የህዋ በሸማይም ኢሬት ሲልና ሸብኢዮም የህዋ ኑዋች ይላል። ኑዋች ማለት ደግሞ በኔ ቆጥ ይችላል። ኡፍ አለ ማለት አረፈ ማለት እንግዲህ ትንፋሽ ማውጣት የሚያያዘው ከ biological reaction አንፃር ነው፣ ሳይንስ ላይም ከተማርከው brother። እና ይሄ ደከመ አረፈ የሚሉት አንቀጾች ከዚህ በኋላ ነው እንጂ እግዚአብሔር ተጸጸተ ብለሃል አልከኝ። ሁለተኛ ላይ ደግሞ አዎ ተጸጸተ ብያለሁ። ምን ይላል ዘፍጥረት ምዕራፍ 6 ቁጥር 6? የህዋ ናቻም ኪ አሻ ደሚሬት አትሳቤ ልብ ይላል በሄብሮኛው። የህዋ ናቻም እግዚአብሔር ተጸጸተ። ናቻም የምትለዋ ቃል በቋንቋ third person plural ነች፣ superlative degree ነች ማለት sorry። Superlative degree ማለት መጸጸት፣ የበለጠ ከልብ መጸጸት። ይህም የመጣበት የቅድመ እውቀት ስለሌለው ፈጣሪያችሁ። ምናልባት ምን ብላይ ነበር መጽሐፍ ቅዱስ ላይ አላነበብክም ይሆናል እግዚአብሔር አይጸጸትም ይላል። አዎ ይላል፣ አንብቤዋለሁ ብዙ። ሆሴዕ 11:9 ላይ የህዋ ሎኢሺ ይላል። አንደኛ ሳሙኤል ምዕራፍ 15 ቁጥር 29 ላይ የህዋ ሎ አደም ይላል። እግዚአብሔር ሰው አይደለም አይጸጸትም ይላል። ዘኍልቍ ምዕራፍ 23 ቁጥር 29 ላይ ይላል። እነዚህ ሶስት ቦታዎች ላይ እግዚአብሔር አይጸጸትም ይላል። እዚህ ጋር ግን ተጸጸተ ይላል። ይሄን እኮ አንተ አይደለም የምትለው የራስህ ይህን ነገር እንግዲህ ያው አንተ search ካደረገው የሚታወቅ ነገር simple፣ ክብደትም አልሰጠሁትም ይሄን ጥያቄ ማለት ነው። ተጸጸተ ማለት ተጸጸተ ነው እንደሚነግር እንጂ ስራ ወስዶ ወይም አረፈ ስራውን አቆመ እንደማለት ከተረጎምከው አንተ ነው እንጂ የሳትከው Bible አይደለም ነው ማለት ነው። ሌላው ኢስተዋ አለ። ኢስተዋ የሚለው ቃል በነገራችን ላይ ሰባት ቦታ ተጠቅሷል ቁርአን ውስጥ ብዙ ቦታዎች ላይ ተጠቅሷል። ኢስተዋ አንተ የጠቀስከው ሱረቱል ሐዲድ ምዕራፍ 57 ቁጥር 4 ላይ ያለው ነው። ሱረቱል አራፍ ምዕራፍ 7 ቁጥር 54 ላይ ተጠቅሷል።
ብዙ ቦታዎች ላይ ተጠቅሷል استوى የሚለው። አላህ ሰማያትና ምድር هو الذي خلق السماوات والأرض وما بينهما في ستة أيام ثم استوى على العرش ይላል። በአርሹ ላይ استوى ሆነ። استوى ምን ማለት ነው? ይሄን ነው መጀመሪያ መጠየቅ ያለብን። ተደላደለ ማለት ነው ወይ? አንቀጹ ثم استوى على العرش የሚለውን አንተ ትርጉሙን ወይም ተፍሲሩን አላወቅም ማለት እንግዲህ ቁርአን ተሳሳተ ማለት አይደለም። እንደ ሰው استوى አደረገ የሚል አንቀጽ የትም ቦታ አታመጣም ቁርአን ውስጥ። እዚህ ጋር ግን እንደ ሰው ኡፍ አለ ነው፣ ትንፋሽ አወጣ ነው የሚልህ። ከዛ አንገድ አንጻር መመልከት አለብህ። ኢስተዋን አስመልክቶ በጣም የሚገርማችሁ ኢማሙ ማሊክ ተጠየቁ። ይህንም አልበይሐቂ بسند صحيح ዘግቦታል። ኢስተዋ ምንድነው ብሎ ጠየቁት። እና እሱ ምን ብሎ መለሰ? الاستواء معلوم፣ አላህ ኢስተዋ ማለት ከፍ አለ ማለት፣ ከአርሽ በላይ ሆነ ማለት። الاستواء معلوم፣ ኢስተዋ ይታወቃል። والكيف مجهول አለ፣ ምን እንደሆነ አይታወቅም። والإيمان به واجب والسؤال عنه بدعة አለ። በዚህ ማመን ግዴታ ነው፣ መጠየቅ ደግሞ ስለዚህ መጠየቅ ቢድዓ ነው አለ። እና ኢስተዋን እኛ የምንተነትነው ነብዩ በተነተኑት፣ ሰሃቦች በተነተኑት፣ ታቢዒኖች በተነተኑት፣ ሰለፎች በተነተኑት። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምን ብለዋል? خير القرون قرني ብለዋል። ከኔ best generation የኔ generation ነው፣ ትውልድ ነው። ከዛም በኋላ የሚከተሉት፣ ከዛም በኋላ የሚከተሉት። ስለዚህ authority፣ ቁርአንን የመተንተን authority ሰለፎች በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተሰጥቷቸዋል ማለት ነው። እስከ ተሰጣቸው ደግሞ እስከ ኢማሞች ድረስ እስከ ተሰጣቸው ኢማሞች ሰለፎች በተነተኑበት እንተነትነዋለን ማለት ነው። ኢስተዋ ማለት ኢስተዋ ሲባል እንደ ፍጡር ኢስተዋ ነው ማለት አይደለም። ሰለፎች reject አድርገውታል። ለምን? አላህ በቁርአን በሱረቱ ሹራ ምዕራፍ 42 ቁጥር 11 ላይ ምን ይላል? ليس كمثله شيء፣ እሱን የሚመስል የለም። በሱረቱል መርየም ምዕራፍ 19 ቁጥር 65 هل تعلم له سميا፣ እሱ የሚመስል ቢጤን ታቀለታለህን? ሱረቱል ኢኽላስ ምዕራፍ 112 ቁጥር 4 ላይ ولم يكن له كفوا أحد፣ ቢጤና አምሳያ የለውም ይላል አላህ عز وجل። ስለዚህ ኢስተዋን እንቀበለዋለን من غير تكييف ولا تعطيل ومن غير تكييف ولا تمثيل። ተሕሪፍ ሳናረግ፣ እንዴት ብለን ሳትጠይቅ፣ ሌላ ትንታኔ እንትን ሳንል ይሄንን ነው የምንቀበለው። ይሄ ደግሞ ያገኘነው ከነብዩ፣ ከሰሃቦች፣ ከሰለፎች ያገኘነው ነገር ነው ማለት ነው። ስለዚህ እንዳንተ ኢስተዋ ማለት አይደለም። ኢስተዋ ማለት ይሄንን ደግሞ ያሉን እኔ ሳልሆን የምልህ ሰለፎች ነው ያሉት። የነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች ነው ያሉት። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በቁርአኑ፣ አላህ በቁርአኑ ነው የገለጸው። ይሄንን እኔ በቁርአን በሐዲስ መመለስ እችላለሁ። ቀላል ነው። It is simple, but ያንተ Bible ግን ይሄ አይደለም። ሁለተኛውን ጥያቄ ብጠይቀው አሪፍ ነበር። ቁርአን ተጋጨ ይላል። በጣም የሚገርማችሁ website ኣቸው ላይ ወደ 101 contradiction ብለው ቁርአን ውስጥ አውጥተዋል። እያንዳንዱ የምጠይቀኝ አሁንም ግን መልስ እሰጥሃለሁ። በቁርአን ውስጥ ምንም አይነት contradiction እንደሌለ አስረግጬ እነግርሃለሁ ማለት ነው። ካልሆነ ቁርአን ውስጥ ግጭት አለ ወይ ወይም የለም የሚለውን ለማወቅ ከፈለግ ፌስቡካችን page አለ፣ The Ultimate Islamic Response የሚል በእኛ create የተደረገ page ነው። ቁርአን ውስጥ contradiction አለ ወይ የለም የሚለውን እዛ ላይ መልስ page ኡን ሄደህ ከፍተህ ማንበብ ትችላለህ ማለት ነው። The Ultimate Islamic Response ወይም በአማርኛ ለ Orientalist ና ለክርስትና የተሰጠ የማያዳግም ምላሽ የሚል የፌስቡክ page አለ። እሱም ፌስቡክ page like አድርገውና እዛ ላይ በ message መጠየቅ ትችላለህ። መልሱን ታገኘዋለህ የሚባል ነገር የለም። የመጽሐፍ ቅዱስን ግን ተረዳልኝ። ጳውሎስም የሚል ይሄንን ነው። ጳውሎስ ዕብራውያን 4:4 ላይ ቅድም እንዳልኩ ቴዎስ ካታፓኦ ሆ ሄብዶሞ ሄሜሪያን ይላል። በቃ እግዚአብሔር በሰባተኛው ቀን ጨርሶ አረፈ ይላል። በቃ ስራውን ጨርሶ አረፈ። ያረፈበት ቀንም ስለሆነ ነው እንትን የሆነው ሰንበት ቀንን ያዙ ተብሎ የተደነገገው በሙሴ ሕግ። ጥያቄውን እንደመለስኩት ተስፋ አድርጋለሁ።
ማሻአላህ። ባህረ ኢስላም አለ። ባህረ ኢስላም፣ ባህረ ኢስላም ካለህ አንዳንድ okay፣ mic ን free አደርጋለሁ። Mic free።
السلام عليكم ورحمة الله وبركاته። جزاكم الله خيرا። አላህ እንዳንተ ያለውን ያብዛልን ኢንሻአላህ። የኔ ጥያቄ Bible የሚለው ቃል ምን ማለት ነው? Abbreviation ነው ወይስ የምን ቃል ነው? Bible የሚለው ቁርአን የሚለው ለምሳሌ اقرأ قرأ የሚለው የአረብኛ ቃል ነው። ስም ነው ወይስ ደግሞ abbreviation ባጭር የተጻፈ ነገር ነው? جزاك الله خير። Mic free።
ቢስሚላህ ቢስሚላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። 98 ቀጥላለች። ጽናቱ ይሰማል ግን? Okay፣ ጀዛኩም ኸይር brother። ማሻአላህ ማሻአላህ። ሌላውን በቃ ለጽናት ኢሜይል አረጋለሁኝ አንተንም አመሰግንበት። እኔ ግን አንድ ጥያቄ አለኝ። በ Bible ላይ አሁን ያለው የመጨረሻው ብሉይ ኪዳን የሚባለው ነው እንጂ ሌላው በሙሉ ተሽሯል የሚል ነገር ይላሉ ክርስቲያኖች። Okay፣ አዲስ ኪዳን ነው እንጂ ሌላው በሙሉ ተሽሯል ይላሉና ለመሻሩ ሌላው Bible ለመሻሩ ምን ማስረጃ ነው ያለው? ሌላው Bible ውድቅ ለመሆኑና ያሁኑ ያለው አዲስ ኪዳን የሚባለው or ምናምን whatever ብቻ እሱ ብቻ ለመሆኑ አሁን እሱ ነው እንጂ ሌላው ለመሻሩ በ Bible ያነበብከው ነገር አለ ወይ? ወንድሜ ከእውቀትህ አካፍለኝ። አማናም ዶ እጅ ያወጣ good luck። Mic free, mic።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቅድም ሰይፈል ማነው ባህረል ኢስላም ቅድም መልሶት ነበር ይሄን ጥያቄ በመጀመሪያው። Okay፣ ቀጥሎ ይመልሳል። Mic ኡን free ያደርጋሉ ወንድሜ።
ቢስሚላህ። Bible ማለት abbreviation ነው ወይስ ምንድን ነው የሚለው ጥያቄ ነው። It's በጣም ጥሩ ጥያቄ ነው። ቅድም ተናግሬው ነበር። Bible ማለት abbreviation ሲሆን ከየት ነው የመጣው? ኢሮፖች ነው abbreviation ያደረጉት። ቢብሎስ ከሚለው ቃል ነው። ቢብሎስ ከሚል የግሪክ ቃል ነው የመጣው Bible የሚለው ማለት ነው። ይህም የመጽሐፎች መጽሐፍ ማለት ነው። ስለዚህ አሳጠሩትና ምናል Bible አሉት። ይህ የምን የኢሮፖች habit ነው እንግዲህ የማሳጠር ወይም በ abbreviation የመጥራት ምናምን የማሳጠር ነገር የነሱ habit ነው። ሁለተኛው ጥያቄ ብሉይ ኪዳን ተሽሯል ይላሉ ክርስቲያኖች፣ አዲስ ኪዳን ያልተሻረው ማን ያለው ነው የኔ ጥያቄ ደግሞ። ብሉይ ኪዳን ተሽሯል ብሎ ጳውሎስ እኮ ነው ህግ አያድንም፣ ህግ ተሽሯል፣ ብሉይ ኪዳን ተሽሯል ብሎ የተናገረው። ልክ ቅድም እንደጠቀስኩት ገላትያ 2:18 ላይ እንዲሁም 3:18 እስከ 21 ላይ ብትመለከቱ ምን ይላል? ያህዮ ኤካ ኤርጎ ኖሞስ ይላል። እግዚአብሔር በህግ ሰው መጽደቅ አይችልም። ስለዚህ ክርስቲያኖች ይህንን መነሻ ያደረጉና ምን ይላሉ? ህግ ማዳን አይችልም፣ ህግ ተሽሯል የሚለው logic ያመነጭ ቁጥር 52 ላይ በቃል የሚኖር የዘላለም ሞትን አይሞትም ይላል። ዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ የሚወደኝስ ቃሌን ይጠብቃል፣ ቁጥር 24 ላይ የማይወደኝን ቃሌን አይጠብቅም ይላል። ብዙ ቦታዎች ላይ ደግሞ እንዲህ ብሏቸዋል ኢየሱስ ሰላም በሱ ላይ ይሁን። ማቴዎስ ወንጌል ምዕራፍ 9 ቁጥር 9 እስከ 11 ላይ ምን ይላቸዋል ኢየሱስ? ኃጢአተኞችን ወደ ንስሐ ልጠራ እንጂ ጻድቃንን ልጠራ አልመጣሁም ይላል። ህግ ቢሻር አሁን ጳውሎስ ምን ይላል? ጻድቃን የሚባል ነገር የለም ህግ ስለተሻረ። ደግሞ የትኛውን ህግ መሰላችሁ ተሻረ የሚለው? ሮሜ 7:7 ላይ ከፍታችሁ ካነበባችሁ ህግ አትመኝ ባይል እኮ በተመኘው ነበረ። ስለዚህ ኃጢአት እንዳደርግ ምክንያት የሆነኝ ህግ ነው ብሎ ሮሜ ምዕራፍ 7 ቁጥር 7 ላይ ራሱ ጳውሎስ ይነግራል። በድንጋይ ላይ የተቀረጹት ነው ይላል። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 5 እስከ 17 ላይ ሄደህ ብታነበው ማለት ነው። እና እነዚህ ህግጋት እንደተሻሩ የሚናገረው ጳውሎስ ነው። ኢየሱስ ግን ቅድም ጠቅሼዋለሁ ማቴዎስ 5:17 ላይ "Think not I come to destroy the law and the prophet" ብሏል። ህግና ነቢያትን ልሽር የመጣው አይምሰላችሁ ብሏል። እንደውም ማርቆስ 12:29 ላይ ስለ ህግጋት ተጠይቆ የአይሁዶች መጥተው ጠይቆት ምን አሉት? የመጀመሪያ ህግ የፊተኛዋ ህግ የቷ ነች ብለው ሲጠይቁት እሱ ምን ብሎ መለሰላቸው? שמע ישראל אחד אלוהים יהוה אלוהים אחד יהוה ብሎ መለሰላቸው። ስማ እስራኤል ሕዝብ ሆይ ጌታ አምላካችን አንድ ጌታ ነው የሚለውን ነገር መለሰላቸው። ህግ አልተሻረም። ባልንጀራህን ውደድ። እነዚህ ህግጋት አልተሻሩም በመጽሐፍ ቅዱስ። ክርስቲያኖች ግን ምን ብለው ያስተምራሉ? ህግጋት ተሽሯል። ለምን መሰላችሁ ተሽሯል የሚሉት? ብሉይ ኪዳን ላይ በጣም ብዙ problem ኦችን አገኙ። በጣም ብዙ problem ኦች የሆነ የ human mind solve ሊያደርጋቸው የማይችላቸውን አይነት problem ኦች አገኙ። ኢየሱስ የሄደውን ኢየሱስ የተናገረው 360 ዲግሪ በመገልበጥ ህግ ተሽሯል ማለት ጀመሩ። ህግ አልተሻረም። ህግን ሊያጠብቅ ነው ኢየሱስ የመጣው እንጂ ህግን ሊሽር እንዳልመጣ ብዙ ቦታዎች እናያለን። ግን ምን ይደረግ፣ መጽሐፍ ቅዱስ መበረዙ ነው አሁን ምክንያት የሆነው ማለት ነው። አሁን መጽሐፍ ኤርሚያስ ምዕራፍ 8 ቁጥር 8 ከፍቶ የሚያነብልኝ ሰው ካለ ምን ይላል? ቶራህን ይበርዙታል። ቶራህ ማለት አምስቱ መጽሐፍ ወይም Pentateuch ያልኳችሁ ማለት የመጀመሪያዎቹ ቶራ፣ ዘፍጥረት፣ ዘጸአት፣ ዘሁልቁ፣ ዘሌዋውያን፣ ዘዳግም የሚሉ ወይም Book of Genesis፣ Exodus፣ Leviticus፣ Numbers፣ Deuteronomy የሚባሉት እነዚህ ምንድን ናቸው? ቶራ ይባላሉ። ግን ይበርዙታል፣ አጭበረበሩት። በመጭበርበሩ ምክንያት እኛ ጥያቄ እንዳናነስባቸው ህግ ተሽሯል ይሉናል። ህግ በጭራሽ አልተሻለም። ኢየሱስ ያለው የሚወደኝ ቃሌን ይጠብቃል ነው ያለው። የምትወዱት ከሆነ ህግ እንዳልተሻረ ተስማሙ ነበር። ህግ ልሽር አልመጣሁም ብሏልና ማለት ነው። ህግ መሻርን አልሻረም። ኢየሱስ እንደውም ህግን አጽንቷል። መጽሐፍ ቅዱስ ላይ የምንመለከተው ይህንን ነው ማለት ነው። እና የእነሱ mistake ነው፣ የክርስቲያኖች ስህተት ነው፣ መመለስ ያቅታቸው ነው ህግ ተሽሯል የሚሉት። ጥያቄውን እንደመለስኩት ተስፋ አድርጋለሁ።
መርሃባ መርያም and Teres for Palestina መሪው አለሽ? መርሃባ። ከዛ ሶስት ሰው ይቀጥል። Mic free።
ብስሚላህ ብስሚላህ ብስሚላህ። ሰላም አለይኩም ወረህመቱላሂ ወበረካቱ። እሰማለሁ ያ ጀማ? እሰማለሁ? አሎ okay፣ ኸይር ነው ኢንሻአላህ። በወንድማችን በጣም አድናቂ ነኝ። በጣም እንወድሃለን። ጀዛከላ። አንተን ዛሬ እዚህ ስለተገናኘን አላህ ምስጋናውን አደርሳለሁኝ። እኔ ሶስት ጥያቄዎች ናቸው ባጭሩ ኢንሻአላህ ከጊዜ አኳያ እዚህ ብዙ ክርስቲያን ወንድሞቻችን ስላሉ ለነሱ ትንሽ ትምህርት እንዲሆን ብዬ ነው።
ምንድነው አንደኛ ጥያቄ በብዛት በአብዛኛውን የሚጠየቀው ጥያቄ አልፋ እና ኦሜጋ ነው። ኢየሱስ የመጀመሪያና የመጨረሻ ነው የሚል በቃ እዛ ተደምድሞ ኢሳን እንደ መጀመሪያና መጨረሻ እየተወሰደ ነው እና በአስረዳን። ሁለተኛ Bible ን ማን ነው የጻፈው? Author ኡ ይታወቃል ወይ ነው። ሶስተኛ ፖል በእርግጥ የኢየሱስ አፍቃሪ ነው ወይስ ኢየሱስን እየተጻረረው ነው የሚል ነው። ሶስት ጥያቄ ኢንሻአላህ። Mic free።
ሰላም አለይኩም። አፎን ሶስት ጥያቄ ስለሆነ ይመልሰው ብዬ ነው። ሶስት እንዳይበዛ ብዬ ነው። አፎን Terrorist for Palestine እና ቀጣይ ተረኛ። እሺ mic ኡን ለወንድሜ እለቃለሁ።
ያው ክርስቲያኖች የጠየቁት ጥያቄ ኢየሱስ አልፋና ኦሜጋ ነኝ ብሏል ማለት ነው። መጀመሪያ የምንጠይቀው ጥያቄ ምንድነው? አልፋ ምን ማለት ነው? ኦሜጋ ምን ማለት ነው? አልፋና ኦሜጋ የሚሉ ክርስቲያኖች understand ያደረጉበትና Bible ላይ የተጠቀሰው context አንድ አይደለም። አልፋ ምን ማለት ነው? ኦሜጋ ምን ማለት ነው? ከምን አንጻርስ ነው የተባለው? አንቀጹ ራእይ ላይ ነው፣ ምዕራፍ 1 ላይ ነው የምናገኘው አልፋና ኦሜጋ የሚለው አንቀጽ ከምን አንጻር ነው ይህ የተባለው የሚለውን ጥያቄ መጠየቅ አለብን። አልፋ ማለት የመጀመሪያ ማለት፣ ኦሜጋ የመጨረሻ ማለት ነው። የመጀመሪያም ነኝ የመጨረሻም ነኝ። እንደ context ከምን አንጻር ነው የመጀመሪያው ነው? አልፋና ኦሜጋ በግሪክ ማለት ነው አጠቃቀማቸው 1 9 ማለት ነው። አንድም ነኝ ዘጠኝም ነኝ ማለት ነው በ number ሲገለጹ። ኢየሱስ ሰላም በስሎኝና አልፋና ኦሜጋ ነኝ ያለው በአንቀጹ ላይ ወይም destiny ላይ አልፋና ኦሜጋ ሊሆን ይችላል። ኢየሱስ ብቻ ሳይሆን anyone destiny ላይ አንድ አልፋና ኦሜጋ ሊሆን ይችላል። አላህ አዘወጀል ሁሉንም ነገር ከመፍጠሩ በፊት እውቀቱ የአላህ እውቀት ከአላህ ጋር የነበረ ነው። እዛ ላይ ኢየሱስ እንደሚመጣ የታወቀ ነው። ኢየሱስ መጨረሻ ምን እንደሆነ የታወቀ ነው። ይህ ግልጽ የሆነ አንቀጽ ነው። ግን ክርስቲያኖች ምን ይላሉ? No፣ አልፋና ኦሜጋ ነኝ ማለት አምላክ ነኝ ማለት ነው የሚል ጥያቄ ያነሳሉ። በጣም የሚገርማችሁ ዕብራውያን 7ን ያነበበ ሰው ካለ፣ ስለ መልከ ጻድቅ ያነበበ ካለ መልከ ጻድቅ ጅምርም የለውም መጨረሻም የለውም ይላል። አባትም የለውም እናትም የለውም ይለናል። ኢየሱስ እናት አለው። መልከ ጻድቅ አባትም የለውም እናትም የለውም ይለናል። ካህን ነው ግን ይለናል። አልፋና ኦሜጋ ነኝ ሳይሆን የመልከ ጻድቅን ነገር ስንመለከተው beginning ም አልፋም አይደለም ኦሜጋም አይደለም፣ መጀመሪያም የለውም መጨረሻም የለውም። God እኮ መጀመሪያም የለውም መጨረሻም የለውም። መልከ ጻድቅም እኮ እንደ God ተደርጎ እኮ መወሰድ ያለበት ነው በዚህ አይነት context። ግን በአስተምሮቱ ማለት ነው አልፋና ኦሜጋ ነው። የእያንዳንዱ ሃይማኖት የእያንዳንዱ ስለ አንድ አምላክ የሚያስተምሩ አስተምሮቶች ወይም ነቢያቶች አስተምሮታቸው አልፋና ኦሜጋ ነው። ለምሳሌ መጽሐፍ ቅዱስ ምን ይላል? ሙሴ አለይሂ ሰላም ተጠየቀ። መጽሐፍ ቅዱስ ላይ ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ ምን ተባለ? የፊተኛው ትእዛዝ የቷን የተባለ? ሸማ እስራኤል የህዋ ኤሎሂም ኤህድ የህዋ ብሎ መለሰ። ስማ እስራኤል ሕዝብ ሆይ ጌታ አምላካችን አንድ ጌታ ነው ብሎ መለሰ። እዛው ኦሪት ዘዳግም 4:35 ላይ ምን ይላል? አትራሃ ያዳኪ የህዋሁ ኤሎሂም አይኖ ዴማይ ለእናንተ ተገልጾላችኋል የህዋ ብቻ አምላክ እንደሆነ ከሱ የሚመለክ የለም። ኢየሱስም ተጠየቀ። ስለ ማንነቱ ሲጠየቅ እኔ ምንድን ነኝ አለ። ዮሐንስ ወንጌል 14:28 ፓተሪስቴ ሜድዞን ፓው ይላል፣ አባቴ ከሁሉም ይበልጣል። ዮሐንስ ወንጌል 10:29 ፓተሪስቴ ሜድዞን ፓስ ይላል፣ አባቴ ከሁሉም ይበልጣል። 28 ላይ አባቴ ከኔ ይበልጣል አለ። እዚህ ጋር አባቴ ከሁሉም ይበልጣል አለ። ማቴዎስ ወንጌል ምዕራፍ 12 ቁጥር 28 ኢክባሎ ዳይሞኒዮም ፔኑማቲዮስ ይላል፣ በእግዚአብሔር መንፈስ አጋንንት ማውጣ ቆም። ሉቃስ 11 ዲክቱሎስ ቴዎስ ኢክባሎ ዳይሞኒዮም በእግዚአብሔር ጣት አጋንንት ማውጣ። እኔ በጭራሽ በጭራሽ ከራሴ ምንም ነገር ልሰራ አይቻለኝም። እንደውም ሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ እኮ አንትሮፖስ ብሎ ነው ኢየሱስ የሚገልጸው። አንትሮፖስ ማለት ደግሞ ፍጹም ሰው ፍጹም አምላክ ማለት ሳይሆን ፍጹም ሰው ማለት ነው። ይህ ደግሞ direct አልፋና ኦሜጋ የሚለው በአስተምሮት እንደሆነ ይነግረናል ማለት በአስተምሮት any prophet of God አልፋና ኦሜጋ ነው እያንዳንዱ ነብይ ማለት ነው። የሙሴም አስተምሮት አልፋና ኦሜጋ ነው። የኢየሱስም አስተምሮት አልፋና ኦሜጋ ነው። የነብያችን ሰለላሁ ዐለይሂ ወሰለም አስተምሮትም አልፋና ኦሜጋ ነው እንጂ በአወላለድ ካልን ኢየሱስ ከ2000 ዓመት በኋላ ነው የመጣው። ድሮም ነበረ ካልን it's illogical፣ መረጃ ሊመጣልን አይችልም ማለት ነው ስለመኖሩ ፈጣሪ ነገር። መጽሐፍ ቅዱስን ስንመለከተው በጣም የሚገርመው ክርስቲያኖች ዮሐንስ 1:1 ያነሳሉ። ዮሐንስ 1:1 ἐν ἀρχῇ ἦν λόγος የሚለው ማለት ነው። በመጀመሪያ ቃልም ነበረ፣ ቃልም ምን ነበረ? ቴዎስ ነበረ። ሎጎስ ὁ θεός ይላል መጽሐፍ ቅዱስ በግሪከኛው ማለት ቃልም እግዚአብሔር ዘንድ ነበረ። According to Encyclopedia Catholica እዛ ምን ይላል? ከግሪክ ከ Hellenistic philosophy የተኮረጀና የገባ ነው። ኒቂያ ጉባኤ ላይ ነው የገባው። እንደውም በድምጽ ብልጫ ነው ይህንን ሁላ አጽድቀው የወሰኑት ማለት ነው። የተጨመሩ ቃላቶች ናቸው እዚህ ጋር የምንመለከተው። ግን አልፋና ኦሜጋነቱን የሚያሳይ ምንም አይነት እንትን የለም፣ መረጃ የለም ማለት ነው። ፈጣሪነቱን የሚያሳይ አምላክ ነኝ ያለበት ከአስተምሮት አንጻር አልፋና ኦሜጋ ነው። ሁለተኛው Bible ማን የጻፈው? የመጽሐፍ ቅዱስ መጽሐፍ ጸሐፊዎች በትክክል አይታወቁም ብያለሁ።
In short አሳጥሬ ልመልሳቸው። NIV Bible Commentary ገጽ 282፣ ገጽ 332፣ ገጽ 360 እና ገጽ 368 ላይ የአንደኛና ሁለተኛ ነገስት ጸሐፊ ማን እንደሆነ አይታወቅም ይለናል። NIV Bible Commentary እዛው ገጽ 458 እስከ 459 ላይ የአንደኛና የሁለተኛ ሳሙኤል ጸሐፊ ማን እንደሆነ አይታወቅም ይለናል። NIV Bible Commentary ገጽ 707 ላይ የአስቴር ጸሐፊ ማን እንደሆነ አይታወቅም። እዛው ቤንጃሚን ዊልሰን Interpret Revised Standard Version appendix ኡ ላይ የነዚህ የ Chronicle የዮናስ መጽሐፍ አጠቃላይ ጸሐፊያቸው እንደማይታወቅ ጨምሮ ይነግረናል። አዲስ ኪዳን ላይ ከመጣን አዲስ ኪዳን ጸሐፊው እንደማይታወቅ New Encyclopedia Britannica 14ኛው ጥራዝ ገጽ 824 ላይ የማቴዎስ ወንጌል ጸሐፊ ማን እንደሆነ አይታወቅም። 826 ላይ የማርቆስ ወንጌል ጸሐፊ ማን እንደሆነ አይታወቅም። New Encyclopedia Britannica 14ኛው ጥራዝ ገጽ 827 ላይ የሉቃስ አይታወቅም። 828 ላይ የዮሐንስ አይታወቅም። 830 ላይ የሐዋርያት ሥራ ጸሐፊ አይታወቅም። 844 ላይ የአንደኛ የሁለተኛና የሶስተኛ ዮሐንስ መልእክት ጸሐፊ ማን እንደሆነ አይታወቅም። Third person ስላሉት በቃ third person ኡ ማን እንደሆነ አይታወቅም። ለዛ ክርስቲያን scholar ኦች ምን አሉ? Encyclopedia Americana 13ኛው ጥራዝ ገጽ 73 ላይ ምን ይላል? If the synoptics are accepted true, the unauthenticity of the Gospel of John will follow ይላል። Synoptics የምንላቸው ሶስቱ ወንጌሎች ናቸው። ማቴዎስ፣ ማርቆስ፣ ሉቃስ። እነዚህ synoptics የተባሉት ምን ስለተባሉ ነው? Synoptics የተባሉት ተመሳሳይ ታሪክ ስለያዙ ነው። እነዚህን ትክክል ነው ብለን እኮ ብንቀበላቸው ዮሐንስ ወንጌል unauthenticity ይከተላል። ምክንያቱም author ኣቸው፣ አመጣጣቸው፣ ታሪካቸው completely different ስለሆነ። ስለዚህ መጽሐፍ ቅዱስ ሰነድ የሚለውም ኢስናድ የሚለውም እንደ ኢስላም it is መውዱዕ ነው። በቃ ዘገባው ተቀባይነት የለውም። ለዛም ነው አላህ በቁርአን በሱረቱል በቅራ ምዕራፍ 2 ቁጥር 79 فويل للذين يكتبون الكتاب بأيديهم ثم يقولون هذا من عند الله ليشتروا به ثمنا قليلا። ሱረቱል ኢምራን ምዕራፍ 3 ቁጥር 1 ላይ አላህ ምን ይላቸዋል? يا أهل الكتاب لا تلبسوا الحق بالباطل፣ እውነትና ውሸትን አትቀላቅሉ ይላቸዋል። እና የመጽሐፍ ቅዱስ ጸሐፊ ማን እንደሆነ እንደማይታወቅ ከዚህ መረዳት እንችላለን። አራት ነጥብ። ሌላው ሶስተኛው ጥያቄ ምንድነው? ፖል ወይም ጳውሎስ እንዴት ነው? የኢየሱስ ደጋፊ ነው? የኢየሱስ ተቃዋሚ ነው? ኢየሱስን ይደግፋል? እኔ ጳውሎስ በጣም የሚገርማችሁ የኢየሱስ ተቃዋሚ ነበር ድሮ። ከዛም በኋላ ኢየሱስ ደጋፊ ነኝም ካለ በኋላ ኢየሱስ መጥቶ ወደሱ ለወጠኝም ካለ በኋላ የኢየሱስ ተቃዋሚ መሆኑን ነው የቀጠለው። ይህን ከመጽሐፍ ቅዱስ መመልከት እንችላለን። በጣም የሚገርማችሁ scholar research ኦች እንደውም የሚናገሩትን ነገር ብነግራችሁ በጣም ትስቃላችሁ። ጳውሎስ ለምን የኢየሱስን አስተምሮ ተቀበለ ተብሎ ጥያቄ ሲነሳ scholar ኦች ምን ይላሉ? እንደነ ዶናልድ ሞርጋን አይነቱ ጳውሎስ በጊዜው የአይሁድ እምነት አቀንቃኝ ነበረ፣ የ Judaism እምነት ተከታይ ነበረ። ኢየሱስን ክርስትናን ይጠላ ነበር። ግን በጊዜው በጣም የሚወዳት አንድ ሴት ልጅ አለች ይላል ታሪኩን ሲናገር። አንድ ሴት ልጅ አለች። እሷን በጣም ከማፍቀሩ የተነሳ ከእሷ ጋር ጋብቻ ለመፈጸም እቅድ ያቅዳል። ይህም ግን መንገድ ላይ ይጨናገፍበትና በጊዜው የነበረው king ሴቷን ያገባታል። የሱን ጳውሎስን ይወድዳል፣ በ king ኡም ይናደዳል። ስለዚህ ወደ ሃይማኖት መግባት አለብኝ ብሎ ወደ ክርስትና ገብቶ እንደውም ክርስትና አስተምህሮቱን እንደበረዘው ነው የምናየው። እና በዚህ ምክንያት በንዴት የተገባበት ሃይማኖት እንግዲህ መንፈስ ቅዱስ ወይም ብርሃን ተገለጸልኝ ተብሎ እንትን የሚል ነገር አይደለም። Scholar ኦች ነው የሚሉት፣ scholar ኦች ነው የሚሉት፣ እኔ አይደለም ያልኩት፣ እኔ የፈጠርኩትም ነገር አይደለም። ይህን ነው የምለው። እና ጳውሎስ አስተምህሮቱ ምን ይላል? ኢየሱስ በሕግ እንደማይዳን ሕግ እንደማያድን እንደተሻረ ይነግረናል። ኢየሱስ ደግሞ ይህን ይቃወማል። ክርስቲያኖች የምንጠይቃቸው የማን ተከታዮች ናቸው? ሕግ ያድናል አያድንም? ኢየሱስ ማቴዎስ ወንጌል ምዕራፍ 5 ቁጥር 17፣ ማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ነው ያለው ነው ትክክል ወይስ ገላትያት ምዕራፍ 2 ቁጥር 16 እስከ 21፣ ገላትያት ምዕራፍ 3 ቁጥር 18 እስከ 21 ላይ ያለው፣ ኤፌሶን ምዕራፍ 2 ቁጥር 15 ላይ ያለው፣ ሮሜ ምዕራፍ 7 ቁጥር 7 ላይ ያለው፣ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 7፣ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 14 የቱ ነው ትክክል? ኢየሱስ የሚከተሉ ከሆነ ሕግና ትእዛዛት አልተሻረም ይላሉ። ኢየሱስ የማይከተሉ ከሆነ ተሽሯል ብሎ ይናገራሉ ማለት ነው። እና የጳውሎስ ነው የኢየሱስ ነው የሚለው። በጣም የሚገርማችሁ ማይክል ኤች ሃርት The Top 100 የሚለው መጽሐፉ ላይ ስለ ጳውሎስ ሲናገር the real founder of Christianity ይለዋል ጳውሎስን። ትክክለኛ የክርስትና እምነት መስራች ይለዋል። የስላሴን አስተምህሮት መሰረት ያገኙት even ከጳውሎስ ነው። እኔ ግን አሁንም challenge የማደርገው ነገር ክርስቲያን ካለ ማለት ነው ሙሉ መጽሐፍ ቅዱስ ስለ ኢየሱስ አምላክነት አይናገርም። Whether it be ጴጥሮስ፣ whether it be ጳውሎስ፣ whether anyone ምናልባት አምላክ ተብሏል፣ ጌታ ተብሏል ተብሎ ጥያቄ ሊነሳ ይችላል። I know that verse አምላክ ነህ ያሉት ጌታችን ነህ ያሉት ግን ይሄ grammatical ወይም በአገባቡ ወይም በ Bible ድሮ challenge ኣችን ምን ነበር? ኢየሱስ አምላክ ነኝ አላለም ነዋ። አሁን ደግሞ መጽሐፍ ቅዱስ የኢየሱስን አምላክነት አያጸድቅም የሚለውን እኔ ደግሞ ዛሬ challenge አደርጋለሁ። እና if Any ክርስቲያን ካለ debate ማድረግ ይችላል። It's opportunity። ካልሆነም በሌላም ፕሮግራም መገናኘታችን አይቀርም። እዚህ ጋር ጥያቄውን እንደመለስኩት ተስፋ አድርጋለሁ። ወሰላሙ አለይኩም።
ቲርስ አለ። ቲርስ የርፉዲን መጨረሻ ላይ የርፉዲን። Okay፣ መርሃባ። የርፉዲን መጨረሻ ላይ ነው። አሁን ቲርስ ትቀጥላለህ። ከዛ ከጣብ mic free።
ይሰማል ይሰማል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Okay, sorry፣ እኔ አንድ ጥያቄ ለመጠየቅ ነው የምፈልገው። እሱም ምንድነው ቅድም ማለት ነው ስለ ሙርተድ ላይ በተናገርከው ነገር ላይ ማለት ነው አንድ ሰው ያው ከሙስሊም ሚስጥር ሊያወጣ ሲል በዛ በእስላማዊ መሰረት ማለት ነው ይገደላል ብለህ ነበር። እና የሙስሊም ሚስጥር ስትል ምን ለማለት ተፈልጎ እንደሆነ ለማወቅ ፈልጌ ነው። የሙስሊም ሚስጥር ያወጣል በሚለው ላይ ማለት ነው ምን ለማለት ተፈልጎ እንደሆነ ለማወቅ ፈልጌ ነው። ጀዛኩሙላህ ኸይር። Mic free።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይሰማል? አንዳንድ ስጡኝ። Okay፣ ማሻአላ ወንድማችን፣ የኔ ወደ ጥያቄ ከመግባቴ በፊት ስለ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 11 17 ላይ እንደዚህ ይላል። እንደዚህም ልበሙሉ ሆኜ የምነግራችሁ ይላል እንደ ሞኝ እንጂ እንደ ጌታ ፈቃድ አይደለም ይላል። እዚህ ጋር እንደ ሞኝ ይላል። መጽሐፍ ቅዱስ ላይ ምን ይላችኋል መሰላችሁ? መክብብ ምዕራፍ 10 ቁጥር 2 ላይ የጠቢብ ልብ ወደ ቀኝ የሞኝ ልብ ወደ ግራ ያዘነብላል ይላል። ስለዚህ ጳውሎስ ሞኝ ከሆነ እንግዲህ እዚህ ጋር ልቡ ወደ ግራ ያዘነበለ ለማለት ፈልጌ ነው። ወደ ጥያቄ ልግባና የኔ ጥያቄ እንግዲህ በክርስትና አስተምሮ ማለት ነው አብ፣ ወልድ፣ መንፈስ ቅዱስ የሚባል አለ። እነዚህ ሶስቱ ማለት ነው አንድ ናቸው ይላሉ። በጣም የሚገርመው ግን ኢየሱስ ሲሰቀል ማለት ነው ወልድና መንፈስ ቅዱስ ማለት አብ እና መንፈስ ቅዱስ የት ነበሩ? አብረው ተሰቅለዋል። እነዚህ ሶስቱ እንግዲህ አንድ ከሆኑ ግዴታ መሰቀል አለባቸው ሶስቱ ማለት ነው። ግን አንዱ ብቻ የሚለይ ከሆነ የተለያዩ ናቸው። እኔ ይህን ጥያቄ ለ family doctor አሳየኝ እና ልክ እንደዚህ ተለያይተው ነበር አለ። ያ በጣም የሚገርማችሁ እንግዲህ እስክሪብቶ ክዳኑ ማለት እንግዲህ እስክሪብቶ ቀለሙ እንዳይፈስ የሚከላከለው ነው እንጂ ምንም ጥቅም የለውም። ማለት ኮፍያው ተሰቅሏል እንደማለት ነው። Mic free። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰብሪና አይሰማም? Okay፣ እስክሪብቶ ነው። ኧረ አታስቁኝ። በል ወደ ጥያቄው።
የመጀመሪያው ጥያቄ በእስልምና አንድ ሰው ከእስልምና ሲወጣ የሚከተለውን punishment አስከትሎ ነው። ይህ በፈጣሪ godly religion ኦች የተደነገገ ጉዳይ ነው። ቅድምም እንደጠቀስኩት verse ኡንም ጠቅሼ ብሉይ ኪዳን ላይም እንደዚህ አይነት ነገር አለ። እንደውም የተሳደበ ነው እዛ ላይ የሚለው የተሳደበ በድንጋይ ተቀጥቅጦ ይገደል ነው። ይህ ማለት ግን ብሉይ ኪዳንን ወይም ሙሴን የፈጣሪ መልእክተኛ አይደለም አላስባለውም ወይም አላስወቅሰውም። ትክክል ነው ተብሎ ነው እንደውም እየተወሰደ የነበረው። እስልምና ላይ ግን ሲመጣ አንድ ነገር ይነካቸዋል። እስልምና ስላለ በጣም አጋነው ይመለከቱታል። በጣም ደግሞ እስልምና የሆነ አጸያፊ ሃይማኖት አድርገው ለመውሰድ ይመለከታሉ። እኔ ያልኩት ምን መሰለ፣ በሀገር ጉዳይ ላይ ሚስጥር ካወጣህ በሌላ ሀገር ትገደላለህ። ሀገርና ሃይማኖትን ውሰደው። For example በሀገር ጉዳይ ላይ ለምሳሌ ኢትዮጵያ ኒኩለር አመረተች እንበል። ኢትዮጵያ ኒኩለር አመረተች፣ አንተ ደግሞ ይህንን አውቀህ ሄደህ ለ UN ወይም ለሌላ ሀገር ኢትዮጵያ ኒኩለር እያመረተች ነው ብለህ እንትን ካልክ በኢትዮጵያ government capital punishment death penalty ነው የሚሰጥ። ምን ስላደረግ? የሀገር ሚስጥር ስላባከንክ ተብሎ። ይሄ በዱንያ በአኺራም የማይፈይድ ነገር ነው። ሚስጥር አባከንክ መገደል አለመገደል ይሄ ተራ ነገር ነው የምንመለከተው ማለት። ግን ሃይማኖት ላይ እንመልከት። በአላህ አዘ ወጀል አምኖ አላህ አንድ ነው ብሎ መረጃውን መጥቶለት ግልጽ እውነቱ ታይቶት ካስተባበለ ወይም የአላህን ዲን በአላህ ላይ ስድብ ከፈጸመ ከእስልምና ወጣ ማለት ከአላህ ሌላ ሸይጣንን አምላክ ነው ብሎ ወሰደ ማለት ነው። ከአላህ ሌላ ሰይጣን አምላክ ነው ብሎ አላህ አምላክ አይደለም ሰይጣን ነው አምላክ ብሎ ወይም ሌሎች ጣዖታት የ pagan ጣዖታት ናቸው ብሎ አምላክ ከመናገር እስቲ ዙልም አለ? እስቲ ያጀማ ከዚህ የበለጠ ዙልም አለ እንዴ? ዚና ከመስራት ከመስረቅ ሰው ከመግደል የበለጠ ዙልም እንደውም ይሄ ነው። መጀመሪያ እሺ ብትሆን አለማወቅህ ነው። አለማወቅህ ምንም ችግር የለውም። አለማወቅህ እውቀት ሲመጣ ይገፈፋል። አለማወቅህ ማለት ነው።
ኢየሱስ አምላክ ነው ብትል መጀመሪያ አታውቅም ነበር። ካስረዳነ በኋላ እውነት እስልምና እውነተኛ መሆኑን ከልብህ አምነህ ተቀብለህ ስታበቃ ወይ ለገንዘብ ወይ ለሴት ወይ ደግሞ እስልምና ለማንቋሸሽ አላማ ይዘህ ሰይጣንን እከተላለሁ ካልክ እንግዲህ ይሄ ከዙልሞች የበለጠ ዙልም ነው። በምድር ላይ እንደዚህ አይነት ዙልም የለም። ስለዚህ ሀድ ወይም ቅጣቱ ሞት ምንም ይሄ እንደውም የሚያንሰው ነው። በአኺራም ትቀጣበታለህ፣ ጀሃነም አለ። ምክንያቱም አላህ በሱረቱ ኒሳ ምዕራፍ 4 ቁጥር 48 እና ሱረቱ ኒሳ ምዕራፍ 4 ቁጥር 116 ላይ ኢነላሃ ላ የግፊሩ አን ዩሽሪከ ቢህ፣ አላህ በሱ ላይ ያጋራን አይምርም ብለዋል። ይሄ ከባድ የሆነ ወንጀል ነው በዱንያ ላይ ያለ ማለት ነው። በአላህ እውነትን እስልምና ማንቋሸሽ፣ እስልምና መሳደብ ማለት አላህ መሳደብ ማለት ከዚህ የበለጠ እንትን የለም። እና ይህን ማለቴ መሆኔ የታወቀልኝ የመጀመሪያው ጥያቄ። ሁለተኛው ጥያቄ ወንድማችን የጠየቀን ሁለተኛውን ጥያቄ ምናልባት ልታስታውሰኝ ከቻልክ በ text አስታውሰኝ።
የሁለተኛው ጥያቄ ጳውሎስ ላይ የተገለጸው ማለት ነው። የጳውሎስን ጥቅስ ያነበቡት
አንብቦታል። ከዛ በኋላ ነው ጥያቄው የመጣው። ጥያቄውን በ text እስቲ ጥያቄውን።
ቀጣባለህ pen ነው እስክሪብቶ።
Okay፣ ስላሴ ጉዳይ ማለት ነው። Trinity። የስላሴ ጉዳይን አስመልክቶ መጽሐፍ ቅዱስ ውስጥ አንድም verse የለም። አንድ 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 ስላሴ የተጠቀሰበት ስላሴ ብሉይ ኪዳን ላይ ነቢያት አላስተማሩ፣ አዲስ ኪዳን ላይም ኢየሱስ አላስተማረም። ስላሴ በ325ኛው AD በስምምነት የጸደቀ ጉዳይ ነው። ከዛ በፊት የነበሩ manuscript ኦች ስለ ስላሴ አያነቡ። አሁን ለምሳሌ መጽሐፍ ቅዱስ ላይ Interpreter's Bible Dictionary ገጽ 599 ላይ ምን ይላል? There are 5000 manuscript of New Testament። የአዲስ ኪዳን 5000 የሆኑ ጥንታዊ manuscript ኦች አሉ። ጥንታዊ ዘገቦች ማለት ነው፣ ቅጂዎች ማለት ነው። እነዚህ አሉ። እነዚህ ከጥንታዊ ከ5000 ስንቱ እንደተመረጠ ታውቃለህ? አራቱ ብቻ ነው የተመረጠው። ማቴዎስ፣ ማርቆስ፣ ሉቃስ እና ዮሐንስ። መቼ ተመረጠ? በኒቂያ ጉባኤ 320። ምክንያቱም ኢየሱስ አምላክ ነው፣ አምላክ ሰው ነው የሚለውን ነገር ለማምጣት ማለት ነው። የስላሴ ideology develop የሆነው ከዚህ በኋላ ነው እና ብዙ አንቀጾች ተጨመሩ። ለምሳሌ First Epistle of John የመጀመሪያው ዮሐንስ መልእክት ምዕራፍ 5 ቁጥር 7 ላይ King James Version 18 16ን ከፍታችሁ ስትመለከቱ ምን ይላል? ሰማይ ላይ ሶስት አሉ፣ Father, Word and Holy Ghost, these three are one ይለናል። አብ ወልድና መንፈስ ቅዱስ ሶስቱም አንድ ናቸው የሚል ነገር እናገኛለን። ይህ ግን የተጨመረ ነው፣ interpolation ነው። ብዙ አንቀጾች ወጥተዋል እንዲህ ተጨምራላችሁ ተጨምረዋል ተብለው ማለት ነው። መጽሐፍ ቅዱስ ስላሴ እንደ መጽሐፍ ቅዱስ base የለውም። ግን ክርስቲያኖችን ስላሴ ብለን ስንጠይቃቸው ምን ይሰጡናል? ወይ በፀሐይ ይመስሉታል፣ ወይ ደግሞ በሰው አካል ይመስሉታል። በተለያዩ ነገሮች ፀሐይ እንዴት ነው፣ እንቁላል እንዴት ነው፣ ሶስት አንድ ሆኖም ሶስትም ሶስትም ሆኖ አንድም እንደዛ አይነት ነው ብለው ይመስሉታል። ይሄ ደግሞ ከመጽሐፍ ቅዱስ context አንፃር illogical ነው። ኢየሱስ ምድር ላይ ሳለ እግዚአብሔር የሚባለው አካል ሰማይ ላይ እንደነበረ ነው መጽሐፍ ቅዱስ የሚናገረው። ክርስቲያኖች ምን ይሉናል? አብ አሁን ለምሳሌ መምህር ኪዳነ ማርያም ጌታሁን የተባለ ቁርአንን ከኢየሱስ ጋር ምን አገናኝ የሚለው መጽሐፉ ላይ page 134 ላይ ምን ይላቸዋል? አብ ሲደመር ወልድ ሲደመር መንፈስ ቅዱስ እግዚአብሔር የሚለውን form እንዳደረገ ይነግራቸዋል። አብ ወልድ መንፈስ ቅዱስ ሲደመሩ እግዚአብሔር የሚለውን result ያመጣሉ። ይህ የሱ ነው። ብዙ scholar ብዙ እንትኖችም ይሄንን ነው የሚናገሩት። ኦርቶዶክስ ከሆንክ ታሪኩ የሚባል መምህር ታሪኩ የሚባል የጻፈው መጽሐፍ ብታነብ ኢየሱስ ማን የሚለው ላይ እዛ ላይም ተመሳሳይ መልእክት እግዚአብሔር የሶስቱ ድምር ነው፣ የአብ የወልድ መንፈስ ቅዱስ ይህንን ነው የሚገልጽልህ። ብዙዎችም ደግሞ እንደዚህ ብለው ይገልጹልናል ማለት ነው። ግን ይሄ ከመጽሐፍ ቅዱስ አንጻር unacceptable ነው። ምክንያቱም ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ሲጀምር ምን ይላል? ኢየሱስ πιστεύω εἰς Θεὸς καὶ πιστεύω εἰς ἐμέ ይላል በግሪከኛው። Πιστεύω εἰς Θεὸς ማለት ምንድነው? በእግዚአብሔር እመኑ በቴዎስ καὶ ይላል። καὶ ማለት እና ማለት ነው። በእኔ በኢየሱስም እመኑ፣ በእኔም እመኑ፣ በእግዚአብሔርም እመኑ። ኢየሱስና እግዚአብሔር ሁለት የተለያዩ አካል ናቸው ማለት ነው። ሐዋርያት ሥራ ምዕራፍ 2 ቁጥር 22ም ከፍተህ ስታነበው መጽሐፍ ቅዱስ ምን ይላል? እግዚአብሔር በተአምራትን ኢየሱስ እዚህ ምድር ላይ እንደላከው ይነግርህና እግዚአብሔርና ኢየሱስ የተለያዩ አካላት መሆናቸውን ይነግራል፣ ያስተምራል ማለት ነው። ማቴዎስ ወንጌል ምዕራፍ 19 ቁጥር 17፣ ማርቆስ ወንጌል ምዕራፍ 10 ቁጥር 18፣ ሉቃስ ወንጌል ምዕራፍ 18 ቁጥር 18፣ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 እንዲሁም አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3፣ ምዕራፍ 13 ቁጥር 4። እነዚህ አንቀጾች እግዚአብሔርና ኢየሱስ እንደተለያዩ ይነግሩናል። በጣም ብዙ ናቸው። እግዚአብሔር ኢየሱስ እያሉ እየለዩ የሚናገሩ ነው። ለምሳሌ ሐዋርያ ሥራ ምዕራፍ 7 ቁጥር 56ን ከተመለከትክ ምን ይላል? ሰማይ ተከፈተ፣ እግዚአብሔርም ኢየሱስም በእግዚአብሔር በቀኝ በኩል ሆኖ አየሁት ይላል። እንግዲህ እግዚአብሔርን በኢየሱስ በግራ አለ፣ ኢየሱስ ደግሞ በእግዚአብሔር በቀኝ አለ እያለ ለያይቶ አስቀምጧቸዋል። ለያይቶ የተቀመጡትን አንተ በፀሐይ ወይም በእንቁላል መመሰል አትችልም። የተለያዩ ናቸው። በእግዚአብሔር ቀኝ ናቸው። በእግዚአብሔር ቀኝ ነው ያለው ኢየሱስ፣ እግዚአብሔር ደግሞ በኢየሱስ ግራ ነው ያለው ብሎ መጽሐፍ ቅዱስ ነው የሚነግርህ፣ እኔ አይደለም የምልህ። እና የተለያዩ አካላቶች አድርጎ አስቀምጧቸዋል። የተለያየ አካል ከሆነ ደግሞ ሶስት ናቸው ማለት ነው። ስለዚህ አንድ ሲደመር አንድ ሲደመር አንድ ሲደመር አንድ is equal to 3 ነው እንጂ is equal to 1 የሚለው በአልጀብራ በ trig ም በ derivative አድርገው በምናምን በፈለገው የ mathematics ህግ ማለት ነው ልታመጣልን አትችልም። በዚህ አንድ ሲደመር አንድ ሲደመር አንድ ሲደመር አንድ እኩል ይሆናል አንድ የሚለው ማለት የስላሴ ጽንሰ ሐሳብ የተለያዩ ከሆኑ እግዚአብሔር ኢየሱስና መንፈስ ቅዱስ አፈር ይበላል ማለት ነው። ስላሴ አስተምሮ የሚባለው ወይም እኩል ስልጣን ያላቸው ሶስት አማልክት ይበሉ። በስልጣን አንድ ናቸው ካሉ እኩል ስልጣን ያላቸው በስልጣን የማይበላለጡ ሶስት አማልክት ነው የምናመልከው ይበሉ። ግን ኢየሱስ በጭራሽ ይህን በመቃወም ነው የተላከው። አላህ በሱረቱ ነህል ምዕራፍ 16 ቁጥር 36 ላይ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت፣ በእያንዳንዱ ነቢያት ላይ በእያንዳንዱ ህዝብ ላይ ነቢያትን ልከናል፣ አላህን አምልኩ ጣዖታትንም ራቁ የሚለውን እንጂ የስላሴ አስተምሮትን base የሚሆናቸው ክርስቲያኖች ሐዋርያ አንደኛው ዮሐንስ መልእክት ምዕራፍ 5 ቁጥር 7 ላይ ያለው አንቀጽና ማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ ያለው የመጨረሻው አንቀጽ በ scholar ኦች it is a fabrication ተብሎ ከመጽሐፍ ቅዱስ እንዲወጣ ተደርጓል። እነ ቤንጃሚን ዊልሰን ይህን ነግረውናል ማለት ነው። እናም መጽሐፍ ቅዱስ ስለ ስላሴ በጭራሽ
ብስሚላህ ብስሚላህ። ሰላም አለይኩም ወራህመቱላሂ ወበረካቱ። ይሰማል ወንድሞቼ እና እህቶቼ? ጽናት mic ለቀሃል። ያው መቼም ያው ጥያቄውን ጨርሶ ነው መሰለኝ። ያው እና በጣም እናመሰግናለን። አላህ ይጨምርልህ እና mic ለቀሃል። Mic ያዘው ኢንሻአላህ። እግረ መንገዴ በመጨረሻ ደግሞ ለክርስቲያኖቹም ለሙስሊሞች የመጨረሻው ምክር የምትሰጠኝ እፈልጋለሁ ኢንሻአላህ። ጀዛከላህ። Mic free ጽናት፣ mic free።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድምጼ ይሰማል ያ ጀማ? Okay መርሐባ። አማን አንዶም የመጨረሻ እናረገውና ከዛ በኋላ ብትፈልጉ ያው እንዳልኳችሁ የፈለጋችሁትን መናገር ትችላላችሁ። 30 ደቂቃ አካባቢ እንቆይና Almost ከሌሊቱ 8 ሰዓት ሊሆን ነው እንደሚሆን እናደርጋለን። አማን አንዶም mic free።
እሺ ጽናት አመሰግናለሁ በጣም። ያው እጄ ሲወርድ ሲወጣ ስለነበረ ብዙ እንትን አልኩም፣ ግን አንድ ነገር እስቲ ልናገርና ከዛ በኋላ ስለ መጽሐፍ ቅዱስ ቅድም በማቴዎስ 5:17 ላይ ያለውን እኔ ሕግና ነቢያትን ለመሻር አልመጣሁም እያለ ይናገራል ክርስቶስ እና ሕግና ነቢያት አልተሻሩም ብለዋል አልክ። ግን አሁን በሌላ ቦታ አንተ ስታየው በሉቃስ 16:16 ላይ ምን ይላል መሰለህ? ሕግና ነቢያት እስከ ዮሐንስ ነበሩ ነው የሚለው። ሕግና ነቢያት እስከ ዮሐንስ ነበሩ። አሁን አንተ የምታስበው መጽሐፍ ቅዱስን እንደምታውቀው ሕግና ነቢያት ለመሻር አልመጣሁም። ሕግና ነቢያት ምን ማለት ነው? ሕግና ነቢያት በመጀመሪያ እስቲ ይህንን አንተ በደንብ ያው እኔ ያው ትንሽ መጽሐፍ ቅዱስ አሁን እያነበብኩ ነው። የሆነ ያለኝ መረዳት ምን መሰለህ? ሕግና ነቢያት ክርስቶስ ራሱ ሕግና ነቢያት እስከ ዮሐንስ ድረስ ነበሩ ይላል። ከዛ በኋላ ደግሞ በዮሐንስ 12:44 ላይ ምን ይላል መሰለህ? እንግዲያስ ህዝቡ እኛ ክርስቶስ ለዘላለም እንዲኖር ከሕጉ ሰምተናል አሉት። አንተ የሰው ልጅ ከፍ ከፍ ይላል ዘንድ እንዲያስፈልገው እንዴት ትላለህ? ይህ የሰው ልጅ ማን ነው ብለው መለሱለት። ኢየሱስም ገና ጥቂት ብርሃን ከእናንተ ጋር ነው፣ ጨለማም እንዳይደርስባችሁ ብርሃን ስላላችሁ ተመላለሱ። በጨለማ የሚመላለስ ወዴት እንደሄድ አያውቅም። Okay፣ ወደ ጥያቄ ልግባሽ። ቅድም ልጠይቅ የነበረውን ነገር እንትን አልኩኝ። በሱራ 482ን እያነበብኩልህ እያለ ቁርአን ላይ መለያየት ቁርአንን አያስተነትኑም ወይ ካላህ ሌላ ዘንድ በነበር ኖሮ በእርሱ ውስጥ ብዙ መለያየትን ባገኙ ነበር የሚለውን ጀምሬ እስቲ ንገረኝ ብላኝ ነበር። እሱን እሺ ልጠይቅና ያው መልስልኝ። እሺ ምን ይላል መሰለ? በምዕራፍ 21 ቁጥር 30 ላይ እንዲህ ይላል፣ እነዛ የካዱ ሰማይና ምድር ተጣብቀው የነበሩ የለያየናቸው መሆናቸውን አያውቁምን? ሕያው የሆነ ነገር ሁሉ ከውሃ ፈጠርን አያምኑምን? ይላል። ከዛ በኋላ ደግሞ በሱራ በምዕራፍ 2 ቁጥር 4 ላይ ደግሞ ምን ይላል መሰለህ? እርሱ ያ በምድር ያለውን ሁሉ ለእናንተ የፈጠረ ነው። ከዚያም ወደ ሰማይ አሰበ፣ ሰባት ሰማያትም አደረጋቸው፣ እርሱም በነገር ሁሉ አዋቂ ነው ይላል። ከእንደገና በምዕራፍ 41 ቁጥር 9 ላይ ምን ይላል መሰለህ? በላቸው እናንተ ያ በዚያ ምድርን በሁለት ቀኖች ውስጥ በፈጠረ አምላካችሁ በእርግጥ ትክዳላችሁን? ለእርሱ ባላንጣዎች ታደርጋላችሁን? ይህንን የሰራው የዓለማት ጌታ ነው።
በእርሷም ከበላይ የረጋ ጋራዎችን አደረገ፣ በእርሷም በረከትን አደረገ። በውስጧም ምግቦችን ካለፋባት ከሁለት ቀኖች ጋር በአራት ቀኖች ውስጥ ለተቀረው ትክክል ሲሆን ወሰነ። ከዚያም ወደ ሰማይ እርሷ ጭስ ሆና ሳለች አሰበ። ለእርሷም ለምድር ወደ ሆናችሁ ሆኖ ወይም ጠልታችሁ ኑ አላቸው። ታዘውም ሆኖ መጡ አሉ። በሁለተኛውም ቀን ሰባት ሰማያት አደረጋቸው፣ በሰማይም ሁሉ ነገራቸው አዘጋጀ፣ ቅርቢቱንም ሰማይ መብራት አደረገ እያለ ይቀጥልና በምዕራፍ 79:27 ላይ ደግሞ ምን ይላል መሰለህ? በአፈጣጠር ከእናንተ የሚበልጥ የበረታችሁ ናችሁ ወይስ ሰማይን አላህ በገነባት ከፍም ባደረጋት ባስተካከላት ሌሊቱንም ባጨለማት ቀኗንም ቀን ገለጻት ምድርንም ከዚያ በኋላ ዘረጋ እያለ መጀመሪያ አንድ ቦታ ላይ ሰማይ እንደተዘረጋ ይናገራል። ከዛ በኋላ ደግሞ ሁለተኛ ላይ ደግሞ ምድር እንደተመሰረተ ይናገራል። አሁን እዚህ ጋር ትክክለኛው የቱ ነው? መጀመሪያ ነው ሰማይ የተዘረጋው በሱራ 21:31 ያለው ነው። አሁን በሱራ 21:30 ተጣብቆ ነበር ነው የሚለው። በ2:29 ላይ ደግሞ ምድር ያለውን ሁሉ ለእናንተ የፈጠረ ከዚያም ወደ ሰማይ አሰብ ይላል። ከዛ ደግሞ በሱራ 41:9 ላይ ደግሞ ሰማይ ነው ይላል። በሱራ 79:27 ደግሞ በአፈጣጠር እናንተ ይበልጣላችሁን ወይስ ሰማይ አላህ ገነባው ከፍታውንም አጋራው አስተካከለው ሌሊቱንም ጨለማውን ቀኑን ገለጸ ምድርንም ከዛ በኋላ ይላል። መጀመሪያ ሰማይን ከዛ ምድር ነው የሚለው እና ይሄ ነው ግጭት የምለው ማለት ነው። ሁለተኛው ግጭት ደግሞ ልንገርህ። በምዕራፍ 6:34 ላይ ምን ይላል? ከበፊቱ መልእክተኛ በእርግጥ ተሳሳቱ፣ ተስተባበሉ በነገርም በተሰቃዩ ላይ እርዳታችን አስከመጣላቸው ድረስ ታገሱ። የአላህ ንግግሮች ለዋጭ የለውም፣ ከመልእክተኛውም ወሬ የምትነጋጋ በእርግጥ መጣለህ ይልና በሱራ 206 ላይ አንቀጽን ብንለውጥ ወይም ከእርሷ ብናስረሳ ከእርሷ የሚበልጥን ወይም ቢጤዋን እናመጣልሃለን ይላል። እዛ ጋር ለዋጭ የለውም ይላል። እዚህ ጋር ደግሞ ቢጤዋን አመጣልሃለሁ ይላል። ሌላም ምዕራፍ ደግሞ በምዕራፍ 10:64 ላይ ለእርሷ በቅርቢቱ ህይወት በመጨረሻው ብስራት አላችሁ የአላህን ቃል የሚለውጥ የለም እያለ ለዋጭ እንደሌለውና ለዋጭ እንዳለው ደግሞ ይናገራል። ይሄ ነው ጥያቄ። ለቅድም ላልከው ልመልስ ነበር፣ ያው ጥያቄ ብቻ ስለማር አመሰግናለሁ ስለሰማኝ። ተረጋግተ ማፊ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አማና እንደውም ቃለ ሕይወት ያሰማልን ላሰማህን ቃል። እሺ ወደ ቀጥታ ወደ መልሱ።
ቢስሚላህ። ያው ሰውየው ጥያቄው አማን ጥያቄው ተምታታብህ፣ ቁርአንን understand አላደረግከውም ማለት ቁርአን ተጋጭቷል ማለት አይደለም። ይህንን ጥያቄ በጣም የሚገርመው አንተ ሳይሆን Answering Islam ከተባለ website ላይ ነው ያመጣው። Source ኡ ያ website ነው ማለት ነው። ጥያቄው ማን የተጋጨው ቁርአን ነው ወይስ አንተ ነው የተጋጨብህ? ይህንን ደግሞ መመለስ አለብን ማለት ነው። ስለዚህ የመጀመሪያው አንቀጽ ሱረቱል አንቢያ ምዕራፍ 21 ቁጥር 30 ያለው ነው። ሱረቱል አንቢያ ምዕራፍ 21 ቁጥር 30 ምን ይላል? ሱረቱል ናዚያት ምዕራፍ 79 ቁጥር 27 እስከ 30 ምን ይላል? ሱረቱል ፉሲለት ምዕራፍ 41 ቁጥር 11 ጀምሮ ያለው አንቀጽ ምን ይላል? እንዲሁም ሱረቱል በቅራ ምዕራፍ 2 ቁጥር 29 ላይ ያለው አንቀጽ ምን ይላል የሚለውን ነገር one by one እንተነትነውና አንተ ራስህ ግጭት እንዳልሆነ ትመሰክራለህ። ከዛ በኋላ ሱረቱል በቅራ ምዕራፍ 2 ቁጥር 29 ምን ነው የሚለው? በምድር ላይ ያለው ሁሉ ለናንተ ፈጠረ፣ ምድርን ፈጠረ አይደለም የሚለው፣ በምድር ላይ ያለውን ሁሉ ለናንተ ፈጠረ። ሱመ ስተዋ ኢለ ሰማ፣ ከዛ በኋላ ወደ ሰማይ አሰበ። ፈሰዋሁነ ሰብዐ ሰማዋት፣ ከዛ ምን አደረገ? ሰማያትን ሰባት አደረጋቸው ማለት ነው። ይሄን አንቀጽ እስቲ ልተንትንልህ። አንተ ያልገባውን እዚህ ጋር አንድ contradiction የመሰለ ይሄ አንቀጽ ነው። አንደኛው ምድርን ፈጠረ ሳይሆን የሚለው አንድ በምድር ላይ ያለውን ሁሉ ለእናንተ ፈጠረ ማለት ነው። ስለዚህ ይህ አንቀጽ እንደሚነግር በምድር ላይ ያለውን ሁሉ ከመፈጠሩ በፊት ምድር ነበረች ማለት ነው። ምድር ተፈጥራለች። ሰማይ ባትፈጠር ኖሮ እዚህ ጋር ወደ ሰማይ አሰበ ባላለ ነበር። ሰማይ ተፈጠረ ማለት ነው። እዚህ ጋር የተጠቀሰው አረበኛ ቃል ሱማ የምትለው ቃል ነች። ሱማ የምትለው አረበኛው ቃል ትርጉም አላት። Simultaneously ይሆናል፣ moreover ም ይሆናል፣ እንዲሁም ከዛም ተብሎ ሊተረጎም ይችላል። ስለዚህ ትርጉሙን ከማን ነው የምንወስደው? ከአንተ ከ website ኦች ወይም ከሌሎች ሳይሆን ከማን ነው የምንወስደው? ትርጉሙ ከቁርአኑ ተንታኝ ነው። አልሐፊዝ ኢስማኤል ኢብኑ ከሲር 10ኛው volume ላይ ይህን አንቀጽ በተነተነበት ሂደት ሱማ የምትለዋን sequence ን አታሳይም። መጀመሪያ ይሄ ቀጥሎ ይሄ የምትለዋን sequence ን አታሳይም። ስለዚህ እንዲሁም ተብላ ነው የምትተረጉመው ይለናል አልሐፊዝ ኢስማኤል ኢብኑ ከሲር ታላቁ የቁርአን ተንታኝ ማለት ነው። ኢብኑ ጀሪርም ተመሳሳይ መልእክት አስቀምጦታል። ለማንኛውም አንቀጹ ትክክለኛው ትርጉሙ ምንድን ነው? ምን ብሎ በምድር ላይ ያለው ለእናንተን ፈጠረ እንዲሁም ሰማይን ወደ ሰማይ አሰበ፣ ሰማይን ሰባት አደረጋት። ስለዚህ ሰማይ ነው ቀድሞ የተፈጠረው፣ ምድር ነው የተፈጠረው። በምድር ላይ ያሉ ነው የሚለው ጥያቄ እዚህ ጋር ይቀራል ማለት ነው። የመጀመሪያው ምላሽ።
ለዚህ ለሱረቱል በቅራ ምዕራፍ 2 ቁጥር 29 ላይ ያለው አንቀጹን አንድ በአንድ ልመልስልህና sequence ኡን አስይዝልሃለሁ። መጀመሪያ ምን ሆነ ከዛ ምን ሆነ የሚለውን ማለት ነው። ይሄ የሱረቱል በቅራ 2:29ን አንድ ያዘው። ሱረቱል በቅራ ምዕራፍ 2 ቁጥር 29 ሁለተኛው ምን ላይ ሲሰጥህ ሀሩን ያህያ በጣም የሚገርም መጽሐፍ ጽፎ ምን ይላል? The Sky ይላል የመጽሐፉ ስም። The Sky የተሰኘው መጽሐፉ ላይ ገጽ 79 እስከ 81 ላይ በጉዳዩ ላይ ምን ይላል? አረበኛው ቃል እዚህ ጋር ሰማ የምትለው ከበላያችን ያለውን ሁሉ ነገር ያመላክታል። ሰማ የምትለው አረበኛው ቃል ለምሳሌ ونزلنا من السماء ماء ከሰማይ ውሃ አወረድን ይላል ቁርአን። ሰማይ ማለት ይኸው የመጀመሪያ troposphere የተባለውን layer ቁርአን ምን ብሎታል? ሰማ ብሎታል። ስለዚህ በሰማይ ስንት layer ኦች አሉ? እዚች ሰማይ ዱንያ ላይ ብቻ ማለት ነው ሰባት layer ኦች አሉ። ሰማይ ዱንያ የመጀመሪያውን sphere troposphere ን ሰማ አካላት ሰባቱ sphere ኦችንም ሰማ ቢላቸው ምንም የሚገርም ጉዳይ አይደለም። ስለዚህ ስለነዚህ ሰማዮችም ምድር ላይ ስላሉ ሰማዮችም ነው ያወራል ብለን ብንተረጉመው አንቀጹ ከሌሎች አንቀጽ ጋር ያለው ግንኙነት ይቀራል ማለት ነው። ሰማይ ሰባት አደረግናቸው የሚለውን ስትመለከት mesosphere፣ troposphere፣ magnetosphere ምናምን ionosphere የሚባሉት ስትመለከታቸው ሰባት ናቸው። ስለዚህ እነሱንም የምድር atmosphere ኦች ናቸው ብለን ብንተረጉመው እንግዲህ አረበኛው ቃል ምንም እንትን አይደለም፣ የሆነ ምንም ችግር እንትን ያለው ነገር ስላልሆነ በዚህም ይተረጎማል፣ በሳይንስ ይተረጎማል ቁርአን ባለው ሀቅ ማለት ነው። ስለዚህ አንቀጹ ከሱረቱ ናዚያትም ጋር ከሱረቱል ፉሲለትም ጋር ከሱረቱል አንቢያም ጋር የሚያገናኘው ነገር የለም ማለት ነው። ሁለት ምላሽ ሱረቱል በቅራ ምዕራፍ 2 ቁጥር 29 ላይ ያለው ይህንን ነገር ያዝልኝ። ስለሆነ በምድር ያለ ለእናንተ ሁሉም ፈጠረ፣ የሰማይን የዚች ምድርን atmosphere ሰባቱንም ሰማ ለእናንተ ፈጠረ ተብሎም ይተረጎማልና አንቀጹ ሱረቱል በቅራ ላይ ያለውን አንቀጽ ከጨዋታ ውጭ አድርገው አንድ sequence ን አያመላክትም፣ ሁለት ደግሞ እቺ እንትን ነው ብለን ብንተረጉመው እንችላለን ማለት ነው። ሁለተኛው ሱረቱል አንቢያ ምዕራፍ 21 ቁጥር 30 ስለ ሰማያት ሲናገር ምን ይላል? أولم ير الذين كفروا እነዚያ ከሃዲያን አላዩም ሰማያትና ምድር ተጣብቀው ነበረ እኛም ለያየናቸው ብሏል አላህ። አዎ ብሏል፣ ተጣብቀው ነበረ ለያየናቸው። ከሱረቱል በቅራ ምዕራፍ 2 ቁጥር 29 ጋር ምኑ ያጋጨዋል? አሁን ሱረቱል በቅራ ምዕራፍ 2 ቁጥር 29 አልተጋጩም ይላል። ሱረቱል በቅራ ምዕራፍ 2 ቁጥር 29 አልተጣበቁም ይላል። Sorry አልተጣበቁም አይልም እኮ እዚህ ጋር ግን ተጣብቀው ነበሩ ለያየናቸው። It is scientific Big Bang theory ን እየነገረህ ነው። እዚህ ጋር ሰማይና ምድር ከተፈጠሩ በኋላ ተጣብቀው ነበረ። ይህን አስመልክቶ ማለት ነው ብዙ scholar ኦች ይላል። ኮምፒውተር ላይ Encarta የተባለውን ኢንሳይክሎፒዲያ ካለ ወይም Encyclopedia Britannica Ultimate Reference Suite የሚለውን ፕሮግራም ካለ ሶፍትዌር ካለ ክፈትና ይኸው እዛ ላይ what is Big Bang ብለህ ጠይቀው። Big Bang ን ሲመልስልህ ምን ይላል? መጀመሪያ one huge explosion one matter ነበሩ፣ ሰማያትና ምድር አንድ አካል ነበሩ። ከዛ hugely ምን ሆኑ? ተለያዩ። ይህንን ሀሩን ያህያ The Quranic Miracle ወይም The Quran Lead to the Way of Science የተሰኘው መጽሐፍ ላይ ገጽ 27 ላይ ጠቅሶታል። ብዙ reference ኦችም አሉ በዚህ ጉዳይ ላይ የምናወራው። ሰማያትና ምድር ተጣብቀው ነበር፣ ለያዩ። ከተለያዩ በኋላ ሂደታቸው እንዴት ሆነ? Complete creation አልሆኑም፣ ሙሉ በሙሉ አልተፈጠሩም። አንድ አካል እንደነበሩ ተለያዩ። ከዛ በኋላ ሳይንስ ምን ይለናል? Gradually ተፈጠሩ። ሱረቱል ፉሲለት ምዕራፍ 41 ቁጥር 11 ላይ ያለው አንቀጽ ሁሉ ይመጣልሃል ማለት ነው። ሰማይ ጭስ ሆና ሳለች አሰበ የሚለው sequence ኡን ይዞ ማለት ነው። ከተለያዩ በኋላ ምን ሆኑ? ጭስ ሆኑ ማለት ነው። Cosmic ሆኑ። በዚህም በ cosmology ጥናቶች ይላል Big Bang ከተፈጠረ በኋላ ምን ነበረ? ጭስ ነበረ። The Sky የተሰኘው መጽሐፍ ገጽ 92 ላይ ከፍተህ ካነበብከው አትላሱን ያሳያል። አትላሱ ማለት map ኡን ያሳያል። Big Bang ከተለያየ በኋላ ጭስ ነበሩ። ከዛ አንቀጹ ምን ነው የሚለው? ጭስ ሳለች አሰበ። ከዛም በኋላ complete creation አደረጋቸው stage by stage ማለት ነው እየተናገረ አንቀጹ stage by stage ተራሮችን እንዲያደረግን ሰማይን እንዲያደረግን ብሎ ይነግራል stage by stage። ስለሆነም አንቀጹ ከሱረቱል አንቢያም ጋር አይጋጭም፣ ከሱረቱል በቅራ ምዕራፍ 2 ቁጥር 29ም ጋር አይጋጭም ማለት ነው። ተግባባን አይደል? ምክንያቱም አንድ ሱረቱል በቅራ ያለውን ሁለት ምን ላይ ሰጥቻለሁ፣ ሱረቱል አንቢያ ላይ ያለውን scientific verse ነው ብያለሁ፣ ይሄኛውም scientific verse ነው እልሃለሁ ማለት ነው። ደግሞ እዚህ ጋር የሚለው day የሚለው ቀን የሚለው plural በመሆኑ long period ተብሎ ይተረጎማል። Scientifically it is correct ትክክለኛ ነው የሚለውን ድምዳሜ ላይ ያስኬደናል ማለት ነው። ይህንን እንደ ሁለተኛ ነጥብ ውሰደው። ሌላው ያነሳው ጥያቄ ሱረቱ ናዚያት ምዕራፍ 79 ቁጥር 27 እስከ 30 ያለውን አንቀጽ ነው። አንቀጹ በጣም የሚገርማችሁ it is scientific አሁንም አንቀጹ ማለት ነው። አንቀጹ ምን ይላል? ሰማይም እኛ ገነባናት ገነባናት ነው የሚለው አንቀጹ። ከዛ ምን አደረግን? ምድርን ዘረጋናት። ሰማይ ከገነባት በኋላ አላህ Subhanahu Wa Ta'ala ምድርን ዘረጋናት። እዚህ ጋር አረበኛው ቃል ምን ይላል? والأرض بعد ذلك دحاها ነው የሚለው። دحاها የምትለዋን አረበኛ ቃል ሊሳኑል አረብ dictionary ን ከፍታችሁ ስትመለከቱ መሬትን spherical አደረግናት ወይም spherical የሚል shape አለው። Spherical ማለት ሞላላማ ነው የምንለው። ሞላላማ አደረግናት፣ መሬት ተዘረጋች ወይም ሞላላማ ተደረገች ነው እንጂ የሚለው መሬት ተፈጠረች አይልም። አሁን ስለሆነም አንቀጹ ከሁሉም ጋር አይጋጭም ማለት። ስለዚህ እንዴት ነበረ ብትለኝ አንቀጹ sequence ኡ ማለት ነው። የፈለከውን ብታስቀድም ኢስማኤል ኢብኑ ከሲር እንደሚለው ከሆነ ሰማያትና ምድር መጀመሪያ ተፈጠሩ፣ አንድ ላይ ነበሩ፣ ተለያዩ። ከዛ በኋላ smoke ሆነ፣ እንዳለ cosmic ላይ ነበሩ። አላህ እንደሚና gradually ቀስ በቀስ ፈጠራቸው። ምድርን እንትን ብሎ ምድርን አስተካክሎ ሰማይንም ወደ ሰማይም እንትን ማለት ጀመረ አላህ አዘ ወጀል ማለት። Sequence ኡን መጀመሪያ ያዘልኝ፣ ሰማያትና ምድር ተፈጠሩ፣ አንድ ነበሩ፣ ተለያዩ፣ ቁርአን እንደሚናገረው። ከዛ ሰማይ እና ምድር ጭስ አሉ አሰበ ይላል። ጭስ አለች አሰበ ሰማይ። ከዛ ወዳችሁም ሆነ ሳትወዱ ኑ አላቸው። ታዘን መጣን አሉ። ሰማያትና ምድር ማለት ጭስ ሆኑ። ከዛ gradual creation ተፈጠረ። ሱረቱል ፉሲለት ላይ የምትለው አንቀጽ ማለት gradual creation ተፈጠረ፣ ሙሉ በሙሉ create ተደረጉ ማለት በስድስት long period of time ሰማያትና ምድር complete creation ሆኑ። ይህ ደግሞ it is scientific፣ ይህ ደግሞ scientific የሆነ ነገር ነው። በጣም explain ማድረግ እንችላለን በጉዳዩ ላይ ማለት ነው። ይህንን ጥያቄ ቅድም ያልኩ The Ultimate Islamic Response የሚለው page ላይ መልሼዋለሁ ይህንን ጥያቄ ማለት ነው። በጣም ወደ ስድስት ወደ ሰባት ነጥቦችን አንስቼ ነው የመለስኩበት። More sequence ኡ ተጋጭቶብሃል ወይስ አልተጋጨም የሚለውን እዛ page ላይ ገብተህ like አድርገው ማየት ትችላለህ፣ እዛው ገብተህ ማለት ነው። እና አንቀጹ የተጋጨብህ መሰለ sequence የሚያመላክት አንቀጽ አይደለም። ቀድሞ ማን ተፈጠረ አልተፈጠረም የሚል ነገር አይደለም። ግን scientific የሆነ አንቀጽ ነው። ቁርአኑ ምን አላለም? አልተጋጨም ማለት ነው። የተጋጨው ማን ነው? ጭንቅላትህ ነው እልሃለሁ። ቢጋጭ ኖሮማ እኛም ተጋጨ ብለን እንተወው ነበር። ሌላ የጠቀሰው ሱረቱል ነህል ምዕራፍ 16 ቁጥር 115 ላይ ያለው የአላህን ቃል ማንም ለዋጭ የላትም እያለ ሱረቱል በቀራ ደግሞ አንቀጽ መለውጥ ይላል። ይሄ ምን ማለት ነው? መጀመሪያው ሰበበ ኑዙል አለመረዳት ነው። እዚህ ጋር የሚናገረው የአላህ ቃል ከሊማ የምትለዋን አንቀጽ ኢስማኤል ኢብኑ ከሲር ሲተነትናት የአላህን destiny ማለት ነው። ቀላል ነው። የአላህን ቀድር የአላህን ውሳኔ ለዋጭ ነው። አላህ ድንጋጌን ካወረደ ያንን ድንጋጌ የሚለውጠው የለውም ማለት መሆኑን በጥብቅ እንትን በለው። እዚህ ጋር ደግሞ ሱረቱል በቅራ ላይ ያለው አንቀጽ ደግሞ የሚያመላክተው አንድ አንቀጽ የቁርአንን አንቀጽ ነው። ስለ destiny ወይም ስለ ድንጋጌ አይደለም የሚያወራው። በጊዜው የነበረው ሰበበ ኑዙሉን ነው። ሰበበ ኑዙሉን ካየኸው ምንም ችግር የለውም፣ ጥያቄው solve ይሆንልሃል ማለት ነው። እዚህ ጋር ያላህን ከሊማ የአላህን ቃል ማንም ጠምዝዞ መቀየር አይችልም። ማንም ማለት ነው። አንተ ከፈለግ ተነስተህ ጠምዝዘህ ልቀይር አትችልም። የአላህ ውሳኔ የደነገገውን ድንጋጌ ሐራም ወል ሐላል ይህ ማለት ነው። ቀላል ነው አንቀጹ፣ ትርጓሜ ይህ ነው። የተፍሲር መጽሐፎችን ማንበብ ትችላለህ። ሱረቱል በቅራ ላይ ደግሞ የሚለው አንድን አንቀጽ ማለት የቁርአን አንቀጽ ብዙ አንቀጾች ስለ ታሪክ የሚናገር አንቀጽ አለ፣ ስለ ሌሎች የሚናገር አንቀጽ አለ። ቀየርን ማለት አይደለም ደግሞ ነገር ደግሞ። ስለዚህ አሁን አንቀጹ direct ሱረቱል ነህል ላይ እየተናገረ ያለው ለአንተ ነው። ከአላህ ውጪ የአላህን ቃል ማንም ሊቀይር አይችልም። አላህ በሁሉም ነገር ላይ ቻይ ነው። አንተ ልትቀይር አትችልም ተነስተህ፣ ሌላውም ሰው ሊቀይር ማንም አይችልም ማለት ነው። የአላህን ድንጋጌውን ማለት ነው። እዚህ ጋር የአላህን ከሊማ ስለሚል ሙሉ ቃሉን ሙሉ ድንጋጌውን ማለቱ ነው የተፈለገው። እዚህ ጋር ደግሞ verse ነው፣ individual verse ኦችን ነው የሚያመላክተው። እነሱን ደግሞ አላህ እንትን ይላቸዋል። ስለዚህ አንቀጹ የሚናገሩ meaning ኡ የተለያየ ነው። አንተ የተረዳህበትን መንገድ የተለያየ ነው። ቁርአን ሳይሆን የተጋጨው it is your understanding፣ ያንተ ጭንቅላት ነው። ጥያቄን እንደመለስኩት ተስፋ አድርጋለሁ። የመጨረሻ
ያ አማና እንደውም የሰማህን ይመስለኛል። መርሐባ። እሺ እንግዲህ ወደ እንዲህ እያልን ወደ መጨረሻው ይሄድን ነው። የጆርኒ የዛሬው መልእክት የሰላምታና የመልካም ምኞት መግለጫዎች የሚለው በአዲስ ኪዳን ውስጥ በጳውሎስ መልእክቶች መጨረሻ ላይ ጳውሎስ ሁልጊዜ በሌሎች ከተሞችና ሀገሮች ውስጥ ለሚገኙ ሌሎች ወንድሞችና ሌሎች የግል ሰላምታዎችን የመልካም ምኞት መግለጫ መልእክቶችን ሲልክላቸው እናነባለን። እውነቱን ለመናገር ማህበራዊ ተግባቢና አመለሸጋ ትሁት መሆን ምንም ስህተት የለበትም። ችግሩ ከፊታችን የሚደቀነው የሚከተሉት ጥያቄዎች ሲነሳ ነው። በጳውሎስ መልእክቶች መጨረሻ ላይ የግል ሰላምታዎቹና የመልካም ምኞት መገለጫዎቹን ሲያነቡ እነኛ ሰላምታዎች ከእግዚአብሔር የተላለፉ መለኮታዊ ራእይ ሆነው ይሰማዎታል። ቤተክርስቲያን ግን የጳውሎስ መልእክቶች የእግዚአብሔር ራእይ ናቸው ትላለች። እግዚአብሔር በመለኮታዊ ራእይ ውስጥ ጳውሎስ ለወዳጆቹ የላካቸው ሰላምታዎችን ያካትታል። እኒያ የጳውሎስ ሰላምታ ደብዳቤዎች በአስረጅነታቸው ጳውሎስን የሚደግፉ አይደሉም።
የጳውሎስ መልእክቶች ቅንጣት መለኮታዊ ራእይ የሌለባቸው የራሱ የግል ስራ ውጤት መሆናቸውን ያረጋግጣሉና ማንም ሰው እውነትን ለዘላለም መደበቅ አይችልም። ተደጋግሞ እንደሚባለው ሁሉ የተወሰኑ ሰዎችን ለተወሰነ ጊዜ ማታለል ይቻላል። መላውን ሕዝብ ሁልጊዜ ማታለል አይቻልም። የጳውሎስ ደብዳቤዎች የጳውሎስ ደብዳቤዎች ናቸው። ስለ ደብዳቤዎቹ ማለት የሚቻለው እውነትም ይኸው ብቻ ነው። ጳውሎስ መለኮታዊ ራእይ ወይም ወህይ ተቀብሎ አያውቅም። የኢየሱስ ትምህርቶችንም ያቃለለ ነው። የሙሴን ሕግ የሰረዘ አዲስ ሃይማኖት የመሰረተ ነው ጳውሎስ። ስለዚህ በዚህ ሰዓት ሁላችንም የምትሰሙን ወገኖች ካላችሁ ይህን ሀቅ አውቃችሁ ወደ ኢስላም ጥሪ እናደርጋለን። የመጨረሻ መልእክቴ ለወንድሜ የምናገረው በ room ኣችን ውስጥ ያሉት ሌሎች ወገኖች ወደ ኢስላም እንድትጠራቸው፣ plus በኢስላም ውስጥ ያሉትም ደግሞ ባሉበት ህይወት ውስጥ ቅድም እንደተናገርከው ማለት ነው ወለም ዘለም የሌለበትን ህይወት ወደ ዲን፣ ወደ ቁርአንና ወደ ሱና፣ ወደ ትክክለኛው ተውሂድ የመጨረሻ መሰናበቻችን ታደርግና mic ኡን ለሞሃ፣ ለየርፉዲን፣ ለዲዲ አስረክባለሁ። ከዛ በፊት አንተ የመጨረሻ መልእክትህን አስተላልፍ።
ቢስሚላህ ወሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወአስሐቢሂ ወሰለመ ተስሊመን ከሲራ አማ ባዕድ። ያው ያ ጀማ እኔ የምለው የመጨረሻ መልእክት ቢሆን እስልምና ነው የሚረዳው የእስልምና ሙስሊም ያልሆኑ ሌሎች way of life ኦች በሙሉ አግባብ አለመሆናቸው በጣም የዘቀጡ ከእስልምና ጋር በማነጻጸር ሌሎች way of life ኦችን ማወዳደርና ማነጻጸር ይጠበቅብናል። ኢማናችን ቀስ በቀስ እየጨመረ ይሄዳል። በአላህም መንገድ የምናደርገው ጁህድ ወይም መታገል ይቀጥላል ማለት ነው። ኢማናችን በጨመረ ቁጥር በአላህ መንገድ እንታገላለን። ይህንን እንደ principle አድርገን ማየት መቻል አለብን። የሌሎችን way of life እያየን ወደ እስልምና ላይ መታገል እና እስልምናን protect ወይም እስልምና ላይ የሚነሱ ኩዌሽኖች ወይም አሉባልታዎች ወይም misconception ኖች መልስ መስጠት በምንችለው አቅም በእኛ በሙስሊሞች ላይ ግዴታ ነው። አላህም እንድናስተላልፍ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው እንድናስተላልፍ ያዘዙን ጉዳይ ነው። እና እኔ የምለው የመጨረሻ መልእክት ቢሆን ሁላችንም ለዚህ ዲን እስልምና ማንም ያላገኘው ሀቅ እንትን ነው፣ ማንም ያላገኘው ዲን ነው። እና ይህንን ዲን ደግሞ በማስፋፋት ረገድ የበኩላችንን መወጣት ይጠበቅብናል። ሁላችንም በኢማናችን እንጠናከር፣ ዱዓ እንደራረግ፣ ለሙስሊሙ ሁሉ ዱዓ እናድርግ። ይህንን ካደረግን ኢንሻአላህ አላህም ይረዳናል። አላህም ቃል ገብቷል፣ إن تنصروا الله ينصركم ብሎ አላህ ቃል ገብቷል ሱረቱል መሐመድ 47 ላይ። እኛም በአላህ መንገድ መታገል መስራት ይጠበቅብናል። እንታገል፣ እንስራ እያልኩኝ እዚህ ጋር እንግዲህ መልእክቴን አጠናቅቃለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአኺሩ ዳዋና አልሐምዱሊላሂ ረቢል ዓለሚን።
ማሻአላህ ለሞሃ ልለቅ እየተዘጋጀሁ ነው። ከዛ በፊት ቅድም እንዳልኳችሁ እዚህ ሀረር ላይ የ Journey to Islam branch already establish ተደርጓል። በወሳኝነት የመጀመሪያው ምዕራፋችን electronics library እና manual library ለማቋቋም እቅድ ይዘናል። በዚህ ሁኔታ ላይ support እንድታደርጉ፣ Journey to Islam ን እንድትደግፉ በዚሁ አካባቢ ለማሳሰብ እፈልጋለሁ። አላህ ቢፈቅድ በየሀገሩ እንደ ቃል አሚን አይነት ብዙ ወንድሞችና እህቶች አሉን። ኢንሻአላህ ጎንደርም ላይ አሉን፣ ጅማ ላይ አሉን፣ በቅርቡ ደግሞ ያው አዲስ አበባም ላይ አሉን። የተለያዩ ቦታዎች አሉ። በየጊዜው ፕሮግራም እየያዝን እንዲሁ አልፎ አልፎ ብቅ ለማለት እንሞክራለን። ሁላችሁም ስላዳመጣችሁን አላህ ኸይር ጀዛችሁን ይክፈላችሁ፣ ጆሮአችሁን ስለሰጣችሁን። እኔም እንግዲህ 500 ኪሎ ሜትር ገደማ ተጉዤ ይሄኛውን ፕሮግራም ለመስራት ካላህ ፈቃድ ስላገኘሁ አላህን እጅግ አድርጌ አመሰግናለሁ። ከዛ በመጨረሻ እንግዲህ ያው በመጨረሻ አሰናበታለሁ። በእኔ በኩል ወይም እነዚህን ሶስቱን ሰዎች አስተናግጄ የመጨረሻ ሰላምታዬን እስላማዊ ሰላምታዬን ሰጥቼ እለያቸዋለሁ። አሁን mic ኡን ለሞሃ ሰጣለሁ። Mic free።
السلام عليكم ورحمة الله وبركاته يا جماعة الخير። ማሻአላህ፣ الله أكبر፣ ተክቢር፣ الله أكبر፣ الله أكبر። ማሻአላህ ወንድማችን ቃለ አሚን፣ እንዲሁም ወንድማችን ጽናት፣ الله أكبر፣ الله أكبر፣ الله أكبر። በጣም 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 ያስደስታል።
አላህ ይጨምርልህ ወንድማችን። ሱብሃንአላህ፣ በ4 ዓመት ውስጥ እኛ ተወልደን አድገንበት ስንት ዓመታችን ሆነንበት ሱብሃንአላህ በ4 ዓመት ውስጥ እስልምናን ከተቀበለ በኋላ ይህም በሙሉ አልፎም ተርፎ ሱብሃንአላህ አልፎም ተርፎ Hebrew፣ ግሪክ ቋንቋዎችም በራሱ ተምሮ አውቆ መጽሐፉን ማንበቡን ትርጉሙን ሁሉን ነገር አውቆ ሱብሃንአላህ ዛሬ ሱብሃንአላህ ኃይለኛ ዳዒ ሆኖ የወጣ ወንድማችን ወላሂ በጣም የምታስደስት ነህ። በጣም ታስደስታለህ። ቃለ አሚን I know ከ2 ዓመት በፊት ነው ማቀህ በዚህ room ውስጥ። ማሻአላህ ወንድማችን በጣም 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 ሱብሃንአላህ እና ወላሂ ሁሉም በጣም ራስን ያጠያይቃል። ራሳችንን እርስ በርሳችንን የሚያጠያይቅ ነው ይሄ ነገር ወላሂ ሱብሃንአላህ። እና ማሻአላህ ስለሰማሁ ዛሬ ቀርበህ በተናገርካቸው each and everything ወላሂ I don't know የተሰማኝን ስሜት ልገልጽልህ በማልችለው ሁኔታ ላይ ነው ያሉት። እና አላህ ይጨምርልህ፣ አላህ ይጨምርልህ ወንድማችን ወላሂ ታስደስታለህ። ሁሌም ደስተኛ አላህ ያድርግህ። የበለጠ በዚህች ዓለም ላይ ያሉ እውቀት ባለቤት ጠቅላላ አላህ ያድርግህ እልሃለሁ። እንዲሁም ወንድማችን ጽናት ለምታደርገው እነዚህ ታላላቅ ስራዎችህ ምንዳህን አላህ በጀነተል ፊርዶስ እንዲመነዳህ የዘውትርም የሁሉም ጊዜ ምኞቴ ነህ፣ ምኞቴ ነው። አላህ ይጨምርልህ ወንድማችን፣ በጣም አስደስተህናል። 500 ምናምን ኪሎ ሜትር መራቅ ሳይሆን በሚሊየንና በቢሊየን ልትመነዝረው የማትችለውን አጅር እያገኘህ እንደሆነ ማወቅ አለብህ። ማሻአላህ ወንድማችን ሱብሃንአላህ በጣም ነው የምታስደስተው። አስደስታችሁናል። አላህ ያስደስታችሁ። Journey to Islam በጣም ትልቅ ስራ እየሰራ ነው ያለው። ማሻአላህ ሁላችንም ድጋፋችን ከጎኑ መሆን አለብን። ኢንሻአላህ ሁላችንም ጀዛኩሙላሁ ኸይረን። በሌላ ጊዜ ግን ሌላ ጥያቄ ጠይቃለሁ። ስለ መቅደላዊት ማርያም ልጠይቅ ነበረ። ጥያቄ ማቆም አለብን። በጣም ደክሟቸዋል። I know እኔ ራሱ ስከታተል ቢያንስ ከ3 ሰዓት በላይ ስለሆነ ሌላ ጊዜ ኢንሻአላህ ኡስታዝ አቡ ሀይደርም ስላለ ኡስታዝ አቡ ሀይደርም መጠየቅ እችላለሁ። በጣም አስደስተህናል። ብቻ ደስታዬን መግለጽና ላንተ ያለኝ አክብሮትና ውዴታን በዚሁ ለመግለጽ ፈልጌ ነው እና አላህ ይውደድህ። ማሻአላህ ቀጥሉበት። አላህ ይርዳችሁ። ሁላችሁም እንግዲህ ላዳመጣችሁን ጠቅላላም በጣም ላዳመጥ ነው። ሁላችንም ደግሞ ጀዛችንን እንግዲህ እንዳዳመጥ ነውና ከዚህ ልጅ ተረድተን ሰምተን የእሱን ተግባር ተከትለን የእሱን አርአያ በሱ አርአያ ተከትለን ያ አሁንም ያስካቸው አብራር ማሻአላህ እውነትህን ነው። እኔም ከመያዜ በፊት ለቀቅ ላድርጋቸውና ኢንሻአላህ በጣም ነው ደስ ስላለኝ በቃ እንዴት ነው መግለጽ ስላቃተኝ ነው። ማሻአላህ ወንድማችን ጀዛኩሙላሁ ኸይረን ኸይረል ጀዛ። አላህ እንግዲህ በዱንያም በአኼራም ያስደስትህ። ሁለታችን ሁላችሁንም እያንዳንዳችንም አላህ ያስደስተን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። Mic free።
بسم الله الرحمن الرحيم الحمد لله رب العالمين። ድምጼ ይሰማል ወይ ጉድን? بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። الله أكبر الله أكبر الله أكبر። ወንድማችን ቃላሚን ጸጋዬ በጣም جزاكم الله خيرا። እንደዚሁም Journey to Islam ወንድማችን ጽናት አቂቃ በጣም ነው የምናመሰግነው። ትልቅ ስራ ነው። ሙስሊም ወጣቶችን እንደዚህ ዲናቸውን እንዲያሳምረው መግለጽ የሚችሉትን በእንደዚህ ሁኔታ እስላምን ብርሃን ለሌላ ማሳየት የሚችሉትን ወጣቶች ባሉበት ቦታ ላይ እንዲህ ማውጣቱ በራሱ ትልቅ የሆነ ስራ ነውና ጀዛኩሙላሁ ኸይረን እጅግ በጣም ነው የማመሰግነ። አላህ Subhanahu Ta'ala በሄድክበት በምትሰራበት ሁሉ አላህ ይጠብቅህ። አላህ Subhanahu Ta'ala እሱ ይጠብቅህ። አላህ መጥፎ የሆኑ አይኖችን ካንተ ላይ ያዝልህ። ከዚህ በላይ ሰርተ ለኡማው ጠቃሚ የሆኑትን ነገሮች ሰርተ ጌታ ዘንድም አላህ Subhanahu Ta'ala በፍርዶስ ከሚያስገባ አላህ Subhanahu Ta'ala ያደርገህ። በሄድክበት ሁሉ አላህ Subhanahu Ta'ala ይጠብቅህ። ወንድማችን ቃላሚን ጀዛኩሙላሁ ኸይረን አላህ Subhanahu Ta'ala ይጨምርልህ። ጥቂት አንድ ነገር ቃላሚን በጣም ወላሂ ጎበዝ ተማሪ ነው። በጣም ጎበዝ ነው። አላህ Subhanahu Ta'ala ዲኑን የፈለ ሁሉም ሰው አይምሮ ውስጥ አስቀምጠው ወላሂ ያኒ ዲንን አላህ ሲያስቀምጠው መርጦ ነው፣ ጥሩ አይምሮ ውስጥ ነው።
ዝም ብሎ ዝንጉ አይምሮ ውስጥ አያስቀምጥም። አበደን። አስቡት እስኪ አሊሞችን ተመልከቱ፣ የአኢመተል ሁዳንም ተመልከቷቸው። ወላሂ የሰነዳቸው አሰጣጣቸው አጃኢብ። አላህ ዲኑን ዝም ብሎ ያልሆነ እንትን ውስጥ አስቀምጠው ጥሩ አይምሮ ውስጥ ያስቀምጠዋል። በጣም አጃኢብ የምትሉት አይምሮ ውስጥ ነው የሚያስቀምጠው። እና ከሰለፎች ስናይ በኢልማቸው ስናደንቅ፣ በጽሁፋቸው ስናደንቅ በዘመናችንም አለ። ወላኪን አላሁ Subhanahu Wa Ta'ala ብዙ ታምር ያሳየናል። በምናየው ተአምር ሁሉ በምናየው ሁኔታ ሁሉ ግን እኛ ራሳችንን ማንገመግምበት ከሆነ ግን ወላሂ ተጠያቂነት ላይ አንድ ነው። እስልምና ሀያት ነው። ሀያት ስንል ዝም ብሎ በአፍ ብቻ ተናግረኸው የምትሄደው ነገር ሳይሆን ተግባር ነው። አላሁ Subhanahu Wa Ta'ala ለሁሉም አላህ የሰጠው እንትን አለው እና ሐቂቃ በጣም ደስ የሚል ነው። በጣም ደስ የሚል ነው። አላህ ይጨምርላችሁ። የእናንተም ደግሞ እዚህ room ውስጥ ናችሁ ወላሂ ሞቅ ባለ ሁኔታ መሳተፋችሁም እጅግ እኔ ወላሂ አስደስቶኛል። ቃላሚን ወንድሜም ነው ጓደኛዬም ነው፣ በቃ ሁሉንም ነው ቃላሚን ለኔ ማለት ነው። እና በጣም አላህ Subhanahu Wa Ta'ala የሰጠው ጥሩ የሆነ ስጦታ አለው። በጣም ግን እኔ የሚገርመኝ ነገር የአላህ Subhanahu Wa Ta'ala ሂክማ ነው። የአላህ Subhanahu Wa Ta'ala ሂክማ ነው። በጣም የሚገርመኝ ነገር ተመልከቱት እስኪ የፈለገውን ሰው ያመጣና ለዲኑ ያቆመዋል። አላህ የፈለገውን ሰው ያመጣዋል። ምክንያቱም ሁሉንም የፈጠረው እሱ ነውና። ደን ሙስሊም ያልሆነው ከዚህ የሚማረው ነገር አለ፣ ሙስሊም የሆነውም ደግሞ የሚማረው ነገርና የሚመለከተው የሚያውቀው ነገር አለ። ውስጥ የምታጠነክርበት ሁኔታ አለ። አላህ በፈለገው መንገድ ብቻ ያንተን ኢማን ከፍ ያደርግላል። የዲኑን ያሳያል። በቃ የዲኑን የበላይነት ያሳየዋል። ወላሂ ዛሬ ይሄን የመሰለ ወጣት ጩቤ ይዞበት ወይ መሳሪያ ወይ ፈንጅ ወይም ደግሞ ምንም ነገር ሰው ሰይፍ ይዞበት ያመጣው የለም። ይሄን የመሰለ ወጣት፣ ይሄን የመሰለ አይምሮ ያለው ብሩህ የሆነ አይምሮ ያለው ወጣት ወላሂ ማንም ያመጣው የለም። እንደዚሁም ደግሞ እንኳን አይደለም በግዳጅ ዳዕዋ አድርጎ ያመጣው ሰው የለም። ይሄን ማወቅ ነው። እኔ ቃላሚን የምንተዋወቀው ሐቂቃ እርሱ አወል መስጊድ ሀብሎ እግሩን ሲገባ ነው የተዋወቅነው። ከዛ በፊት ግን እንድተዋወቅን ከዛ በኋላ መስጊድ ሲገባ ነው የተዋወቅነው። አስቡ። ደን አላህ Subhanahu የፈለገውን ሰው የበላይ ያደርገው አላህ Subhanahu Wa Ta'ala። ያ ግን ያንተ ጥረት ሊኖር ይገባል። አንተ ነህ ራስህን በዲን ልትኮራበት የምትችለው። ለዚህ ነው ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ እስላም ክብሬ ነው አሉ። ለምን? መራራን ነገር ቀምሶ ያየ ነው የማርን ጥፍጥና ሊረዳ የሚችለው። ወንድሜ እህቴ፣ ሐቂቃ አሁን ምሳሌ አማን ምናምን የምትሉት አሁን በቀደምም ከዚህን ቀደምም አቡ ሃይደር እያለን ይላል። ወላኪን ሰብር እናርግ፣ ሐቂቃ ሰብር እናርግ። ለምን ነቢ ኑህ አለይሂ ሰላም 950 ዓመት ማንም ሰው እንትን ሳይል አንተ የሁለት ሰዓት ምናምን ያው ኮምፒውተር ጀርባው ነህ ታገሰው፣ አላህ አንድ ቀን ሂዳያ ይሰጠዋል። ለምን እዛ ህይወት ላይ ብትሆን ምን ትሆናለህ አንተ? ይሄን ነው ማየት ያለብን። እና ሐቂቃ ለእነዚህ ወንድሞች ደግሞ ዱዓ እናደርጋለን። እኛ ዱዓ ማድረግ ነው። እስላም ህይወት መሆኑን አውቆ ነገ ከኔና ካንተ የበለጠ ህይወቱን ለእስላም ሊሰዋ ይችላል። አላህ ደግሞ ቻይ ነው ያደርገዋል። ሱብሃንአላህ። እንኳን እሱን አይደለም ነብዩን ሰለላሁ ዐለይሂ ወሰለም ብሎ ከቤት የወጣውን እስላም ቀልቡን ገሎ አላስቀረውም። እንደ ዑመር ያለውን ዑመርን የሚያክል አለ እንደ በቁዋ ዛሬ እኮ ያለው በኒ አደም ደይፍ ነው። ሁሉን አንድ ላይ ደምራችሁ በኒ አደም ላይ ያለውን ዛሬ ኑክሌር የሚሰራውንም ጨምሩት፣ ሁሉንም ደምራችሁ አንድ ላይ ለዑመር ቢቀርብ ሱብሃንአላህ አታገናኙትም፣ አታገናኙትም። ወላኪን ግን አላህ ዳስተው ይችላል፣ ቻይ ነው። ትዕግስት እናደርግ፣ በንግግራችን ትዕግስት ይኖራል። ያንተ ንግግርህም ጽሁፍህም ዳዕዋ መሆን አለበት። ቁጣህም ዳዕዋ መሆን አለበት። ምትህም ስትመታም ዳዕዋ መሆን አለበት። ስትመታም ለሂዳያ ይሁን የምትመታው ምት እንኳን። ያን እስላም በሁሉም ነገር እኛን ይገራናል። ስለዚህ ነው እኛ ላይ ሊታይ የሚገባው። ስለዚህ ሐቂቃ ይህን የመሰለ ፕሮግራም መጥቶ ለፍቶ ላስደመጠን ወንድማችን ጽናት አላህ Subhanahu Wa Ta'ala እስቲቃማውን ሰጥቶ ካንተ ላይ ደግሞ የጠላትን እይታ ካንተ ላይ አላህ Subhanahu Wa Ta'ala አንስቶ ከምትሰጠው የውስጡን ኢማን ብትጠግነው ነው። ይህ ትልቅ ነገር ነው። ወላሂ ለማንም አይገራም አላህ ላገራለት ከሆነ በቀር እንጂ በጣም ስራ አዚም ስራ ነው። ሁሉን ወላሂ ያገራለት እንጂ ማንም ሊሰራ አይችልም። ማንም አይችልም። ነገር ግን አላህ ያገራለት ይሰራል። ማንም ደግሞ ከዚህ ስራው ላይ ገድበው ወደኋላ ላስቀረው አይችልም። ለምን? አላህ Subhanahu Wa Ta'ala ሰጥቶታል። ይህ ኒዕማ ነው፣ ኒዕማ ነው። ወላሂ እኔ ይህን ወንድማችንንም ራሱ አስቡት። አመጣው አላህ ከጽልመት አመጣው። ዛሬ እያሰራ ያለውን ስራ ተመልከቱ። ስንቶች አሉ እኔና እናንተ ማናቃቸው። ገና ወደፊት አጃይብ እንላለን። እዚሁ room ውስጥ እየመጡ በወጣትነት አንደበት፣ በህፃንነት አንደበት፣ በሽምግልና አንደበት ግን እስላምን ሲገልጹ አጃይብ ትሏላችሁ። አላህ ገና ያሳየናል ብዙ። ግን የኛ የነዚህ መቀበልና የኛ እስላምን በህይወታችን የመተግበር ጉዳይ ከዚሁ ጋር አብሮ ኃላፊነት እየበዛ እንደሚሄድ ወቁ። ከተጠያቂነት እንትን አንልም። ስለዚህ ያን ተጠያቂነት በሚገባ ለመወጣት ወሳኙ ነጥብ ምንድነው ማለት ነው? አላህ በየጊዜው የዲንን ደረጃ እያሳየን እያሳወቀን አላህ Subhanahu Wa Ta'ala እኛ ደግሞ ከዛ ተጠቃሚ እንድንሆን ያደርግልናል ማለት ነው። አላስረዝምባችሁም፣ ደስታዬን ለመግለጽ ነው። ወላሂ አላህ ይውደዳችሁ፣ አላህ አንድነትን ይስጠን፣ አላህ ሙሀባውን አላህ Subhanahu Wa Ta'ala ይስጠን። ቀልባችንን ያስደሰቱን ወንድሞቻችን ደግሞ አላህ ያስደስታቸው። አቦ ጽናትንም ከሐረር ተነስቶ ወደ አዲስ አበባ ሲሄድ አላህ ይህን መንገድ አላህ Subhanahu Wa Ta'ala ያድርግለት። የሸሂዶችን ደረጃ አላህ Subhanahu Wa Ta'ala ይስጠው። ይህ ትልቅ ኒዕማ ነው። የሳሌዎች መንገድ ያድርግለት። አላህ ሁሉ ነገር ያግራልህ። እኛ በኢተን ዱዓ እናደርጋለን ኢንሻአላህ። አላህ ይውደዳችሁ። ሁላችንም ለአላህ ስንል እንወዳችኋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Mic free።
السلام عليكم ورحمة الله وبركاته። ይሰማል? والسلام عليكم ورحمة الله وبركاته። ማሻአላህ። አይ መቼም አንዴ እጄን ካወጣው ብዬ ነው እንጂ ማሻአላህ አላህ ይጨምርልህ። ወላሂ በጣም የምትደነቅ ነህ። ወላሂ መቼም አላህ ይጨምርልህ። ወንድሞቼ ብዙውን ገልጸውታል። አጂብ ነው ወላሂ፣ አጂብ አጂብ ነው ከአንተ እንትን የተባለው። አላህ አሁንም ይጨምርልህ ጀነተል ፊርዶስ። አላህ ሁለታችንም ይወፍቃችሁ፣ በሰበቡም እኛም አብረናችሁ ምገባ አላህ ያድርገን ቢኢዝኒላህ። አላህ ይጨምርላችሁ። በጣም ለኛም ትምህርት ነው ወላሂ። በእስልምና ተወልደን even ቁርአን እንኳን መቅራት የማንችል ስንት አለን። እናንተ ተፍሲሩን ምን እንደርሳችሁ ማለት ነው። ማሻአላህ ተባረከላህ፣ አላህ ይጨምርላችሁ። 4 አመት ማለት እንግዲህ ሱብሃንአላህ ምንም ማለት አይደለም እኛ ካለንበት ኤጅ ማለት ነውና ማሻአላህ ማሻአላህ አልፍ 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 ወላሂ አላህ ጀነተ ይወፍቃችሁ ሁላችሁንም ቢኢዝኒላህ። በዛውም በተመሳሳይ ማለት ነው ዋና እጄን ያስወጣኝ ምክንያት ደግሞ አማን አምዶም ነው እና ለሱም ደግሞ ምክር ልሰጠው ብዬ ነው። ለምን በብዛት እንዳየነው ከሆነ እኔ እንደሚመስለኝ እኔ እንደሚመስለኝ እኔ እንደሚመስለን እያለ ነው እንትኑን የሚመስል እንትን የሚለው ማለት ነው። እና ደከመኝ 6 ቀን ሰርቼ በሰባተኛው አረፍኩኝ እያለ እየነገረን ነው። ማረፉ ይሄ ሌላ ነገር ነው፣ ማረፍ አይደለም እያለ አማርኛ እንግዲህ ቀላል አማርኛ ተብሎ ይሄ እንግዲህ ከስንተኛ ትርጓሜ ነው እንግዲህ ስንት ስንት ተርጉሞ ተሻሽሎ ተለውጦ ማለት ነው። ስንት ተደልዞ ተበል ምን ብሎ ማለት ነው። ወላሂ አሁን 84 እትምና አሁን ያለው ራሱ በጣም የሚለያይ ስንት ነገር እያለ አይ ይሄ ማለት ነው እያለ ሁልጊዜ ከራሱ ነው የሚነግረን ማለት ነውና ይሄ ታዲያ መጽሐፉ ማለት ነው በአማርኛ በቋንቋችን አንብበን ማንረዳው ከሆነ ታዲያ አንተን ሁልጊዜ እየፈለግን ነው ትርጉም ማግኘት የምንችለው። እንግዲህ አላሁ አለም ማለት ነው። ለምን በዚህ ጋር እያለ ነው እንግዲህ እንደዚህ እያለ ደከመኝ ካለ ደከመው በቃ። እና እንዴት ነው እያለ ነው መድከሙ አይደለም ተብሎ ታስረዳለህ። በዛ ላይ ደግሞ እዚሁ በዚሁ contradiction ነው እየተባለ አንዱ የሰጠው ከአንዱ ከአህመድ ዲዳት አላህ ይርሐመው ሲናገር እኔ ራሱ ሰምቻለሁ። 40 ሰዎች ከጻፉት ሁለቱ እንኳን አንድ የሚናገር የለም፣ ሁለቱ እንኳን identical የለውም እየተባለ አሁን ለአንዱ እኔ ይገርመኛል። ለአንዱ እዚህ ጋር የሆነ ምሳሌ ስንሰጥ ሌላውን ይጠቀሳል። በጣም የሚለያይ ነገር ነው በሁሉም ያለው ማለት ነው። እና ያ ነው። እዛ ላይ ደግሞ more ደግሞ ከ Bible ያስደነገጠኝ ማለት ነው እንደው as a Christian ማለት ነው። እና the second coming of Jesus Christ ማለት ነው። እና የመጀመሪያው እንደውም ላሉት እንኳን አይደለም the second coming ብሎ ማለት ነው። ሱብሃንአላህ ምዕራፉን አላስታውስም። እና በእኔ ስም ሰይጣን አስወጣችሁ፣ በእኔ ስም ብዙ miracle ሰራችሁ እና Lord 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 ለምትሉኝ ማለት ነው በስሜ አስወጣችሁ፣ አላቃችሁም፣ ከፊት ለፊቴ ጥፉ ብዬ እመሰክርባችኋለሁ ብሎ እያለ ሱብሃንአላህ እንዴት ነው አሁን እኛ ጌታ ብለን ልንቀበል የምንችለው ማለት ነው? እና በጣም shocking ነው ለኔ ወላሂ ሳነበው መጀመሪያ በጣም ደነገጥኩኝ። እና እንዲህ እያለ ማለት ነው ፈጣሪ አላቃችሁም ብሎ እንትን ካለ እንዴት ነው ፈጣሪ ብዬ የማውቀው? ለምን የፈጠረውን ህዝብ አላቅም ብሎ ካለ ማለት ነው እፈርድባቸዋለሁ እስካለ ድረስ እንዴት ነው ፈጣሪ ብዬ ልቀበለው የምችለው Jesus ን ማለት ነው? በቃ በሰከንድ ስመጣ እንደዚህ በስሜ Lord Lord የምትሉኝ Lord እያላችሁ እንትን የምትሉኝ አላቃችሁም ከፊት ለፊቴ ጥፉ ብዬ እፈርድባቸዋለሁ አለ። እና ሱብሃንአላህ በጣም የሚገርም ነው። ይሄን በዛውም ለአማን አንዶ ላስታውሰው ብዬ ነው ድንገት ዘንግቶት ከሆነ ማለት ነው። እና dictionary የግል dictionary በጣም አይሰራም እና አፉሺ እና ተኙ በቃ አላህ ይጨምርላችሁ። አላህ ከእናንተ ጋር ይሁን። በቃ mic free ያደርጋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድምጼ ይሰማል? አብሽር ሚስተር ሞሃ brother ዲዲ ሌሎቻችሁም የተናገራችሁት ሁላችሁም አላህ ኸይር ጀዛችሁን ይክፈላችሁ ስላዳመጣችሁን። የዛሬው የ Journey ፕሮግራም በዚህ ያበቃል። ድራማውን ማስተላለፍ አልቻልኩም፣ ተሰርቷል። አፉ ትሉኛላችሁ። ለምን ብትሉኝ የ connection ችግር ስለነበረ ከአዲስ አበባ ወደ እኔ ለመላክ problem ስለነበረባቸው ነገ ኢንሻአላህ website ኡ ላይ ይህ እንትን ይባላል upload ይደረጋል። እናስተካክለዋለን አስማ እና በንግግራችን መካከል ኢንሻአላህ ዳውድ አልረሳም። በንግግራችን መካከል ተገቢ ያልሆነ ቃል ከተናገርን ያስቀየምናችሁ ነገር ካለ አፉ እንድትሉን እኛ አፉ ብለናችኋል። ለዛሬው የ Journey to Islam ፕሮግራም በዚህ ያበቃል። ኢንሻአላህ የዛሬው ሳምንት በሌላ ሀገር በሌላ ቦታ ልንገናኝ እንችላለን አላህ ከፈቀደ። የ Journey to Islam የአንደኛ ዓመትን በዓል የምናከብረው brother ማይዲን ፈርስት moderate የሚያደርገው ፕሮግራም ይኖረናል። Okay፣ brother ማይዲን ፈርስት moderate የሚያደርገው ፕሮግራም ይኖረናል ለአመት በዓላችንን ስናከብር። ማይዲን ፈርስት ነው የ Journey to Islam ፕሮግራም የዛን ቀን የሚመራው። ለዛም ቀን አላህ እንዲያደርሰን ብዙ ዝግጅቶችን አስበናል። እንዳልኳችሁ ጅማ ላይ፣ ጎንደር ላይ እንደዚህ እንደዚህ አይነት ቦታው ላይ እዚሁም በተወሰነ መንገድ አዲስ አበባም ወር ከ15 ቀን አካባቢ ነው። አላህ ካደረሰን የዛን ሰው ካለን ያኔ የ Journey to Islam አንደኛ ዓመትን እናከብራለን። ሌላው ጅማ ላይም ልክ እንደ brother ቃላሚን እሳት የሆነ ልጅ አለን። ጎንደር ላይም አቡ ቁዳማ ብለን የሚገባው ሀፊዝ እሱም አለ። በየቦታው እንዲህ አይነት talented የሆኑ አላህ Subhanahu Wa Ta'ala አእምሯቸውን ያገራላቸው ብዙ ወንድሞችና እህቶች አሉ። መቀሌ ላይ ደግሞ አንዲት እህታችን በ comparative religion master የሆነች አንድ እህታችን አለች። በቅርቡ ኢንሻአላህ ወደ መቀሌ ደግሞ tour እናደርጋለን። እናንተ በዱዓ አግዙን፣ እኛም ስራ እንሰራለን። አላህ ኸይር ጀዛችሁን ይክፈላችሁ። ሁላችሁም ደህና ደሩ። ከዚህ በኋላ ወደ ሆቴላችን ነው የምንሄደው። ሁላችሁም ኸይር ጀዛችሁን ይክፈላችሁ ስላዳመጣችሁን። Support አድርጉ። Journey to Islam website ኣችሁን በየጊዜው ተቋርጦ ነበረ እና ፌስቡኮቻችንን በየጊዜው ጎብኟቸው። Website ኣችንም ኢንሻአላህ አብዲ አንድ በየጊዜው እንደዚህ organized እየሆን እየሆን እንሄዳለን። ያው በመጨረሻ ላስተላልፈው የምፈልገው Journey to Islam አላማው አራት ነው።
አንደኛው ወደ ኢስላም የመጡ ሰዎችን በሁለንተናዊ አገልግሎት፣ okay፣ በሁለንተናዊ አገልግሎት መሰረታዊ የዲን እውቀትን እንዲያገኙ ማስቻል። ሁለተኛ ወደ ኢስላም በመምጣታቸው ብቻ በቤተሰብ፣ በአካባቢ፣ በጎረቤት፣ በሀገር በዛ በዛ ሁሉ ላይ የሚደርስባቸውን ተጽዕኖን ተቋቁሞ የህግ ከለላ መስጠት፣ የጠበቃ እስከ መቅጠር ድረስ እንደዚህ እንደዚህ አይነት ሰዎችን መስራት። በሶስተኛ ደረጃ ደግሞ ከቤት፣ ከወገን፣ ከቤተሰብ እስላምን በመቀበላቸው ብቻ የሚደርስባቸው መገለል እነሱን መፍትሄ መስጠት፣ ማለት የመኖሪያ ቤት፣ መጠለያ፣ ትምህርት እንዲያገኙ ማስቻል። በአራተኛ ደረጃና የመጨረሻው ያው ሰውን ሁሉ ወደ ሃይማኖቱ እንዲሄድ መጥራት ማለት ነው። ወደ ሃይማኖቱ፣ ወደ ራሱ ሃይማኖት እንዲመረምር፣ የራሱን ሃይማኖት እንዲያውቅ መርዳት ማስቻል። ይሄንን ይመስላል ለዓለማችን። የሚቀጥለው ሳምንት ማን ነው የዛሬ 15 ቀን አላህ ቢፈቅድ በተለያየ ቦታ ከሌላ ሰው ጋር በሌላ እንግዳ ወይም በሌላ ፕሮግራም እንገናኛለን። አላህ mic ኡን free ያደርጋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ብስሚላህ ብስሚላህ። ሰላም አለይኩም ወራህመቱላሂ ወበረካቱ። ጀዛከላ brother ጽናት፣ እንደዚሁም brother ጉድፈላ ስሙ ጠፋብኝ፣ አልአሚን ቃልአሚን እና ማሻላ ማሻላ ነው። ቪዲዮን አይቼዋለሁ እኔ ካሁን በፊት፣ ዛሬ ደግሞ እዚህ በአካል እንዳየሁት ነው የምቆጥረው። ብዙ ነገር ተምሬያለሁኝ። እናንተም ከኔ ጋራ እንደተማራችሁ እቆጥራለሁኝ። እና እስቲ ከዚህ በኋላ ደግሞ የማታውን ፕሮግራም ልነግራችሁ ፈልጋለሁኝ። ከዚህ ሰዓት 3 ሰዓት 4 ሰዓት በኋላ ኢንሻአላህ 4 ሰዓት ተኩል 4 ሰዓት በኋላ በኡስታዝ ሰይፉል እስላም ደርስ አላቸው። Yeah፣ ሰይፉል እስላም ደርስ አላቸው። እሱ ደርስ እንዳያመጣችሁ፣ ስለ ታቢዒንስ ነው ደርሱ። ሁላችሁም ለመገኘት ሞክሩ። Brother ይፈዱን እንደዚሁም በቤቱ ስም አንተንም ላመሰግን ወዳለሁ። ማሻአላ ለሬዲዮ ቢላል የምታደርገው አስተዋጽኦ ቀላል አይደለም። ዛሬ ገና መስማቴ ነው። አንተም revert መሆንን የሰማሁት ዛሬ ነው። ማሻአላ አላህ ይጨምርልህ እና ለሁላችንም ያስተላለፍከው መልእክት አማናንዶም ሰላም ነው። ሰላም ሰላም አማናንዶም አንተንም ደግሞ ቀጥተኛውን መንገድ ይምራ። በጣም ጥሩ ልጅ ነህ። ጥሩ ጸባይ አለህ። ያው ቁጭ ብለህ ራስን ማስተንተን ነው። አይዞ በርታ። መጠየቅ ብቻ አይደለም፣ ለራስህ ደግሞ አንብበህ ለመረዳት በቅን ልቦና አንተ የተሰጠህን አንብብና ጠይቅ የተባልከውን ብቻ አይደለም፣ አንተ ራስህን ልትመራ ይገባሃል። ያቺ የነፍስ ጉዳይ ስለሆነች አንተ የተሰጠህን ብቻ ሳይሆን ለራስህ ለማወቅ ይህንን ጠይቅ፣ ይህንን አስረዳ። አንድ በአብዛኛውን እኮ አማና እንደውም ታውቃላችሁ ጥያቄ ጠይቅና የማያዳምጥበት የማይረዳበት ምክንያት ለአንዳንድ ሰው እኮ አው ገብቶኛል፣ ጀዛከላ ወይ አመሰግናለሁ፣ ይሄ ተመልሶልኛል የሚሉ ብዙ አሉ፣ ክርስቲያኖች ጠይቀው ማለት ነው። ግን አማና እንደውም ጋር ለምንድን ነው የሚጽፉለት የሚላክ ነገር የሚነገረው ነገር አለ። ይሄን ጠይቅ፣ በዚህ አድርግ፣ በዚህ ይመጣለታል። ከዛ አለቆቹ ማለት ነው እና የሚጽፉለትን ጠይቅ የሚሉትን ስለሚያማ የዛን ጊዜ እሱ busy ሲያነብ ማለት ነው፣ ሲከታተል ምን ሲል እዛ ነው። ለዛ ነው እንጂ ወላሂ አመና እንደውም መልሶ አልተመለሰለትም ማለት አይደለም። እሱ ጋር ነው ችግሩ ትንሽ። አማና እንደውም እርግጠኛ ነኝ የሚጻፍልን ይሄን ጠይቅ፣ በዚህ በኩል ይሄን አድርግ፣ በዚህ በኩል በዚህ አሁን ለምሳሌ ተጋጭ ባል አማና እንደው ከምር ተጋጭ ቁርአን ውስጥ ማነው ግጭት አለ ምናምን ሲባል ኦሮ ነገር ተፈጠነ እዚህ ቦታ ግጭት ነው እዚህ payback ምናምን ነገር አማና እንደው ምስኪን ነው ወላሂ። ግን ሂዳያ ይስጥ ነው የምለው። ወላሂ እኔ በእናንተ አልፈርድም። ግን አጀማት አልኸይር እኔ ከልቤ የምለምናችሁ ነገር ቢኖር አንሳቅባቸው ቅባቸው። ምክንያቱም እና በእነሱ ላይ ከሳቅን እነሱም እኛ ላይ ቢስቁ ሊሰማን አይገባም። ሳቁብን እያልናቸው ነው ያለነው። አሹፉብን እያልናቸው ነው ያለነው። እኛ ዲን እስላም አላህ ወፈቀን፣ ይሄን የመሰለ ሃይማኖት ይዘናል። እኔ ራሴ አላህ ለወፈቀኝ ዲን እየሰራሁበት አይደለም፣ አልሰራሁበትም። ሁላችንም የማይሰራንበት ሳንሰራበት ደግሞ በሰው ስንስቅ ይሄ ያስጠይቃል። ብዙ ድክመቶች አለብን። ብዙ ስራዎች አሉ ወደኋላ የቀረንበት። በተለይ ውርስ የተባለው ነገር ላይ ክርስቲያኑም በውርስ ነው፣ ሙስሊሙም በውርስ ነው ሃይማኖት የወሰደው የሚባል ነገር ላይ እዛ ላይ ተጠያቂ በሁለቱም side ተጠያቂነት አለ።
እና እኔ ራሴ በውርስ የወሰድኩት ሃይማኖት ከሆነና እኔ ምንም ሳልሰራበት ወሰድኩት፣ እንደፈለኩ ስኖርኩ ተመሳስዬ እንደፈለኩ ሳረኩ እስላምን ጥቅሙን ሳላውቅ ሳላነብ ሳልረዳ እዚህ ደርሼ ዛሬ እነሱ መጥተው ሲናገሩ ከሳኩባቸው I don't think is right፣ ስህተት ነውና ተጠንቀቁ። ኃጢአት ይጻፍባችኋል ብዬ ነው የማስበው። ምክንያቱም ይሄንን ዲን እናንተ አላህ ሰጥቷችኋል በቤተሰብ ብትወርሱትም ማለት ነው። እና ኃጢአት each time በምቴክስ በምበት ጊዜ ተጠንቀቁ። መሳቅ ኪኪኪ ማለት መሳቅ እያችሁ ነው። ዋፊኝ አንተ ራስህ ምንም ያረከው ነገር ያረኩት ነገር የለም የምትል ከሆነ ለሳለ አትሳቅ። እና ኃጢአት ችግር የለውም። እናንተን ልወጣጠራችሁ አይደለም፣ ግን እነሱ አንዳንድ ነገር በሚናገሩበት ላይ አላህ እነሱ በሚናገሩበት ጊዜ በተለይ ከቁጥጥር ውጭ እንወጣለን፣ ከራሴም ጭምር ነው። ከቁጥጥር ውጭ ትዕግስት የለንም። ለምን ራሳችንም መገሰጽ አለብን። ወላሂ መለስ ስላለሁኝ በተለይ ኡስታዞቻችን ስናይ completely አሁን ኡስታዝ አቡ ሃይደርን ስናይ completely different ነው። እኛ የምንጽፈውና እሱ የሚናገረው አይመሳሰልም። እኔ ራሴ ከመስመር የምወጣበት ጊዜ አለ። ግን ሱብሃንአላህ ራሴን መልስና ምን ማለት ነው? እኔ ራሴ እኮ ትላንት እኮ እንደዛ ነበርኩኝ እላለሁኝ። እኔ ራሴ እኮ ይሳቅብኝ ነበር። እኔ ራሴ እኮ እንደዚህ ነበርኩ። Who am I? እኔ ዛሬ ደግሞ ተመልሼ እነሱ ላይ እንትን የምለውና ደነግጥና ራሴን እመልሳለሁኝ። እና በተለይ ነቢያችን ሰለላሁ ዐለይሂ ወሰለም ናቸው እንትን የሚመጡብኝ ማለት ነው። እሳቸው እንዴት ነው የሚያናግሩት ክርስቲያኖችን፣ ጣዖት አምላኪዎችን፣ ነሳራዎችን፣ የሁዳዎችን ሁሉም ገጥ አይተዋቸዋል፣ ተገናኝተዋል። እንዴት ነበር የሚያናግሯቸው የሚለው ነገር ደግሞ ራሴን እንትን ፊቴ ድቅን ሲል ያስደነግጠኝ። በተለይ እሳቸውን እንኳን ነቢያችን ሰለላሁ ዐለይሂ ወሰለም እንኳን እሺ እንደው እሳቸውን በዚህ ውስጥ እንኳን ማስገባት ለኔ ከባድ ነው። ኡስታዝ አቡ ሃይደር ይበቃል። ኡስታዝ አቡ ሃይደር እዚህ በአካልም የምናውቀው ነው፣ በአይንም በጆሮአችንም የምንሰማው ነው አይደለ? እሱ ፍጹም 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 እንደዚህ አሁን እኛ እንደምንሆን አይሆንም። እና ይሄ ራሱ ከባድ ነገር ነው። እኔ ራሴ ለዲን እስላም ምንም ሳልሰራ በሌላው ላይ ደግሞ እንትን ካረኩኝ እኔም እነሱ እንደዛ እንዲያደርጉ እየጋበዝኩ ነው። ልክ ጦርነት like fight የምናደርግ ይመስላል። ለምንድን ነው ይሄ ፕሮግራም የሚሞቀው ከሌላ ፕሮግራም ሁሉ? Amazed እንትን አንዳንድ ይገርመኛል። ለምንድን ነው why ይሄ room እንትን ጊዜ ፕሮግራም በጣም ይሞቃል? በጣም room ኡ lobby ው እንደ ጉድ ይሽከረከራል። Why? ሌላ ጊዜ ምንድን ነው እሱ? ሌላ ጊዜ ለምንድን ነው የተለየው? ጥያቄው ለእናንተ ነው። ለምንድን ነው ሌላ ጊዜ በግድ text አድርጉ፣ በግድ ነው mic ያዙ፣ በግድ ተናገሩ፣ ኧረ ስለ እስላም አንድ በሉ፣ ኧረ ስለ topic ተወያዩ፣ ኧረ ለምንድን ነው የዚህ ጊዜ ግን እንደ ጉድ ለምንድን ነው እንትኑ አልገባ ብሎኛል። ያ ጀማዓተል ኸይር እኛ fight አይደለም እኮ ያዝነው፣ Sunday ስለሆነ ሰንበት ቀን ስለሆነ ነው። ያ አላህ በጁማ ቀን እስላም እንደዚህ አትሆኑም ታዲያ። ያ ጁማ special ቀን አይደለ? ኸይር ነው ኢንሻአላህ። ዛሬ በተለይ ትልቅ መልእክት ነው ያለው። በተለይ brother ይርፈዱን የተናገረው ንግግሮች ከባድ ናቸው። ኢንሻአላህ ሁላችንም ከዚህ ደቂቃና ሰከንድ ጀምረን ራሳችንን ወደ አላህ አዙረን ያ አላህ እኔ ማነኝ? እኔ ምን quality አለኝ ውስጤ? ምንስ ጉድለት አለብኝ? አስተካክለኝ፣ ቀጥተኛውን መንገድ ምራኝ፣ በእውቀትም ጨምርልኝ፣ ያንተ ባሪያ አድርገህ ግደለኝ። ይሄን ዲን እስላም አላህ አንተ የወፈቅከኝ በጣም እድለኛ ስለሆንኩኝ ምስጋናዬን አቀርባለሁ። ይሄንን ዲን እስላም በጣም የማስውብ አድርገኝ፣ ከድክመቴ ሁሌም የምተውብት ራሴን ሁሌም የማስተነትን በቃ ዛሬ calculate አድርጌ ሂሳብ ተሳስቤ ያ አላህ እቺን ቦታ አስተካክለኝ፣ እቺን ቦታ ደግሞ እንደዚህ ነኝ። ምክንያቱም ደካሞች ነን ሁላችንም። ያ every day የምንል አድርገን የሚያስደንቅን ትላንት ምን ተናገር፣ ዛሬ ምን ተናገርኩኝ፣ ዛሬ ምን አደረግኩኝ፣ ያ አላህ እቺን ቦታ እንደዚህ የምንል አላህ ይሄንን እንትን experience የምናደርግ practice የምናደርግ ያድርገን። ምክንያቱም every day የምንሰራቸው ነገሮች ስናስተነትን ወላሂ every day better person እየሆንን ነው የምንመጣው። አላህ ደግሞ የበለጠ እየሰማን በትክክለኛው መንገድ ላይ እያስቀመጠ ሳይ ነው። እነኛ አሁን የምናደንቃቸው ዳኢ የሚሆኑት በአጭር ጊዜ ውስጥ ወደ እስልምና መጥተው እንደዚህ ትልቅ ስራ እስልምናን revive እያደረጉት ያሉት ብዙ revert የሆኑ ናቸው። እነሱ ብቻም አይደሉም፣ ግን ሱብሃንአላህ because ያነባሉ፣ ቁጭት አለባቸው። ያመለጣቸው ሲያምጹት የነበሩት ነገር ፈጣሪን ሲያምጹት የነበሩት ቁጭት አለ። ሐቁን ደግሞ ሲያዩት በባጢል ውስጥ ኖረው ወደ ሐቁ ሲመጡ ሱብሃንአላህ is a gift from Allah። አላህ gift ነው የሰጣቸው። Gift አንድ ሰው gift